ልክ ነው። ስለዚህ ያው ሁላችንም እናውቃለን፣ ግን ትንሽ detail አድርገን በሰፊው ለመነጋገር ነው። እና እንግዲህ ያው topic ኡ እንደተነጋገርነው ለምን እንቅልፍ ያስፈልጋል፣ ደግሞ እንቅልፍ ችግር ነው የምንነጋገርበት topic። እና በሚቀጥለው slide፣ okay። አንድ ደቂቃ። Anyway፣ እንግዲህ ለምንድን ነው፣ ምንድን ነው የእንቅልፍ ጥቅም ብለን በዛ ብንጀምር፣ ያው እንደምታውቁት በደንብ እንቅልፍ ከተኛን በደንብ ነቅተን ጠዋት እንነሳለን፣ ስራችንን ሁሉ ለመስራት ዝግጁ እንሆናለን። እንቅልፍ ግን በደንብ ካልተኛን ያው እንደምታውቁት ሁሉም ሰው ድካም አለው። ቀንም ላይ ብዙ ደስ ብሎን የምንሰራ ሁኔታ ላይፈጠር ይችላል። እሱ ሁሉ እንዳለ ሆኖ በተጨማሪ እኔ ዛሬ ልነጋገር የምፈልገው ከዛስ በላይ ምን አይነት የእንቅልፍ ጥቅም አለ ተብሎ በብዙ ሳይንቲስቶች የተጠናውን የእንቅልፍን አስፈላጊነት እሱን ለማቅረብ ነው የምንፈልገው። እንግዲህ ስንተኛ ብዙ ነገሮች ይካሄዳሉ ጭንቅላታችን ውስጥ፣ አንጎላችን ውስጥ ሁሉ። ዝም ብለን መተኛት አይደለም። እንቅልፍ በጣም ጠቃሚ ነው። ስንተኛ ምን ይሆናል? አንደኛው እንደውም አሁን በቅርብ ነው የታወቀው፣ በ2012 ዓመተ ምህረት ምን ተገኘ? አንጎላችን ውስጥ ያለው lymphatic system ይባላል። ማለት መጥፎ ነገሮችን የሚያጣራ፣ toxic የሆኑ ነገሮችን ከሰውነታችን ላይ የሚያወጣው system እንቅልፋችን ሲተኛ አንጎላችን ውስጥ በጣም መጠኑ ይጨምራል። መጠኑ ይጨምርና አንጎላችንን ከዛ ከ toxic ነገሮች clean ያደርገዋል እና በጣም ጠቃሚ ነው። ምክንያቱም ቀን አንጎላችን ብዙ ግሉኮስ ሲጠቀም እና ሌላም ነገሮች metabolism ሲኖር toxic ነገሮች ወይም አስፈላጊ ያልሆኑ ጉዳት የሚያመጡ ነገሮች ይጠራቀማሉ። እሱን እንቅልፍ ስንተኛ ሰውነታችን ያጣራዋል እና በጣም አስፈላጊ ነው። ሌላው ደግሞ ይሄ የማስታወስ ችሎታችን ሁሉ ይጨምራል ጥሩ እንቅልፍ ከተኛን። ብዙ ጥናት ተደርጎ ይሄ ተደርሶበታል። ለምሳሌ ስለ አንድ ጥናት ብነግራችሁ በጣም አጭር ነው እሱ፣ እሱን ልነግራችሁ እችላለሁ። ምን ያደርጋሉ መሰላችሁ? የሆነ ቁጥር፣ ቃላት እንደዚህ ለሰዎች ያሳዩና ግማሾቹን 12 ሰዓት ቆይተው፣ ቀኑን ሙሉ 12 ሰዓት ቆይተው ይፈትኗቸዋል ወደ ማታ። ግማሾቹን ደግሞ ማታ ላይ ይሰጧቸውና ይሄንን ያስተምሯቸውና ከተኙ በኋላ ነው ጠዋት የሚፈትኗቸው። ምን ተገኘ መሰላችሁ? ተኝተው የተነሱ ሰዎች በጣም ያስታውሳሉ ከቀኑ ከተፈተኑ ሰዎች። ስለዚህ እንቅልፍ ጥቅም አለው፣ በ memory ወይንም ነገሮችን እንድናስታውስ ይረዳናል። ሌላው ደግሞ ስንተኛ እንግዲህ ቀኑን ሙሉ አንጎላችን ብዙ ነገር ስንሰራ፣ ስናስብ፣ ስንጫወትም ሆነ ብቻ አንጎላችን ብዙ በጣም ስለሚሯሯጥ ብዙ energy ይጠቀማል ቀኑን። ማታ ግን ስንተኛ ምንድነው አንጎላችን ላይ ያ ብዙ የተጠቀምንበት ነገር ሁሉ እንደገና ገብቶ ይጠራቀማል እና በጣም አስፈላጊ ነው። ለሚቀጥለው ቀን አያችሁ ይረዳናል ማለት ነው። ደግሞ በደንብ ከተኛን ጠዋት ስንነሳ ቅድም እንዳልኩት በደንብ ማስታወስ እንችላለን፣ ብዙ ነገር መስራት እንችላለን። እንቅልፍ ግን በደንብ ካልተኛን ስራም ያስቸግራል። አንዳንዱ ሰው እንዳውም ከስራም ይቀራል። አንዳንድ ህፃናቶች ደግሞ እንዳውም በጣም በቃ ወዲያ ወዲህ ይሯሯጣሉ እና እንደውም misdiagnosed ወይም ያልሆነ በሽታ አላቸው ይባላል። ለምሳሌ ADHD የሚባል ሰምታችሁ ይሆናል። ግን አንዳንድ ጊዜ በእንቅልፍም ችግር እሱን አይነት በሽታ ሊመጣ ይችላል። Of course ADHD ም ለብቻውም አለ፣ ግን አንዳንዴ በእንቅልፍ ማጣት ሁሉ ሊመጣ ይችላል። Next. Okay። ሌላው ደግሞ ስንተኛ ምን ይሆናል መሰላችሁ? ልባችን ራሱ ያርፋል። ልባችን ያርፋል። ምክንያቱም ቀን ላይ ደማችን ከፍ ይላል፣ heart rate፣ ይሄ የልብ አመታታችንም ከፍ ይላል። ስንተኛ ግን እሱ ሁሉ ይቀንሳል። ደም ግፊታችን ቀነስ ይላል።
የልባችን አመታት ቀነስ ይላል። ስለዚህ ልባችን እረፍት ያገኛል ማለት ነው። አንዳንድ ጊዜ በደንብ ሰዎች ሳይተኙ ልባችን ያን ያህል እረፍትም ካላገኘ አንዳንድ ሰዎች ላይ የደም ብዛት፣ ግፊት ሁሉ በሽታ ከሱም ሊሆን ይችላል የሚመጣው። ሁሉም በሱ ነው ማለት አይደለም፣ ግን እሱም risk ሊሆን ይችላል ማለት ነው። ሌላው ደግሞ በእንቅልፍ ጊዜ ሰውነታችን ይሄ antibody ወይንም የሰውነት መከላከያ ኬሚካሎችን በደንብ ይሰራል። አሁን አንድ ጥናት ተደርጎ ነበረ። በሱም ላይ ምንድን ነው ያደረጉት? ለሰዎች የ flu ክትባት ሰጧቸው። ግማሾቹን ሰዎች ትክክለኛ ሰዓታቸው እንዲተኙ አደረጉ። ለግማሾቹ ደግሞ እንቅልፍ ጊዜያቸውን አዛቡባቸው፣ እንዳይተኙ በደንብ አደረጉ፣ ቀነሱባቸው እንቅልፍ ሰዓታቸውን። እና ሁለቱን group ኦች ሲያስተያዩ ምን ተገኘ? እንቅልፍ በደንብ ያልተኙ ሰዎች የሰውነታቸው መከላከያ በጣም ያነሰ ነው ከነኛ ጋር ሲወዳደር ማለት ነው። ስለዚህ መተኛት ራሱ ሰውነታችን በሽታን resist እንዲያደርግ ወይንም በሽታን እንዲከላከል ሁሉ ይረዳል እና የትልቅ ጥቅም ነው። ሌላው ደግሞ በደንብ ካልተኛን አንዳንድ ጊዜ እንትን አለ፣ አንድ ሆርሞን አለ የሚረጭ እና ያ ሆርሞን ብዙ እንድንበላ ያደርገናል። እሱም በጣም ብዙ ጥናት ተደርጎበት በደንብ የታወቀ ነው እና ለክብደትም መጨመር ያጋልጠናል። ደግሞ እንደምታውቁት ክብደት መጨመር በራሱ ትልቅ በሽታ ነው። የራሱን የቻለ ሌሎች በሽታዎች አሉ። አንዳንዴ ደግሞ በደንብ ካልተኛን ቀን ላይ ጭንቀት ይሰማናል ወይም depression ም አይነት ሁኔታዎች ሊፈጠር ይችላሉ። እና እንግዲህ በጣም ብዙ ብዙ አይነት biological ስራ ነው እንቅልፋችን ስንተኛ የሚረዳን የሚያግዛል። Next፣ የሚቀጥለው ደግሞ በመጨረሻ ልነግራችሁ የምፈልገው አንድ የሆነ ላብራቶሪ ወይም research ሲሰራ አይጦችን፣ ይቅርታ አይጥ የማትወዱ ካላችሁ ግን anyway፣ አይጦቹን እንዳይተኙ በእንትን ላይ እንደዚህ በጎማ ላይ ያሽከረከሯቸው በቃ 24 ሰዓት እንዳይተኙ ለ2 ሳምንት አቆዩቸው። ምግብ ግን በደንብ ይሰጧቸው ነበር፣ ውሃም ይሰጧቸው ነበር። ከ2 ሳምንት በኋላ ብዙዎቹ አይጦች ሞቱ። እንቅልፍ ስላጡ ሞቱ። እና ያንን የሚያህል ደረጃ የሚደርስ ሁኔታ አለ። መቼም በሰዎች ታውቃላችሁ የዛን አይነት ምርመራ አይደረግም። ማንም ማድረግም የለበትም፣ አይቻልም፣ ethical ም አይደለም። ግን ምን አለ መሰላችሁ፣ አንድ በሽታ አለ። ምን ይባላል? በዘር የሚመጣ እንቅልፍ የሚያሳጣ በሽታ ይባላል። በጣም ጥቂት ሰው ላይ ነው እሱ የሚደርሰው በዓለም ውስጥ። እና ግን እነሱ ሰዎች እንቅልፍ መተኛት ያስቸግራቸዋል። ስለዚህ እየጨመረ እንቅልፍ ችግራቸው እየጨመረ ወደ 40 ዓመት ገደማ ሲደርሱ በጠቅላላው መተኛት ያቆማሉ። እና እነኛ አይነት በሽታ ያላቸው ሰዎች እንግዲህ መቼም መጥፎ በሽታ ነው። በ4 ወር ውስጥ እንቅልፍ ካቆሙ በኋላ ህይወታቸው ያልፋል። እንቅልፍ ነው ዋናው የሚገላቸው ማለት ነው። Next። እና እንግዲህ አሁን ደግሞ ተመልሰን ምን ያህል ነው እንቅልፍ የሚያስፈልገን ብለን እንጠይቅ። እንደምታዩት የተለያየ ነው በተለያየ እድሜ ላይ የሚያስፈልገን እንቅልፍ። ህፃናቶች ገና ሲወለዱ እንደምታውቁት ያው መተኛት፣ መጠጣት፣ ጡት መጥባት፣ መተኛት ነው ስራቸው አይደል? ስለዚህ ከ18 እስከ 20 ዓመት፣ እስከ 20 ዓመት፣ እስከ 20 ሰዓት ያህል ሊተኙ ይችላሉ። ከዛ ደግሞ እያደጉ ሲሄዱ መሯሯጥ ሲጀምሩ ይቀንስና ወደ ከ11 ሰዓት እስከ 13 ሰዓት ይተኛሉ። Teenager ኦች ላይ ደግሞ ሲደርሱ ወደ 9 ሰዓት ያህል እንቅልፍ ያስፈልጋቸዋል። ግን እንደምታውቁት teenager ኦች ያን ያህል ይተኛሉ አይተኙም፣ እሱ ራሱን የቻለ ጥያቄ ነው። ግን የሚባለው 9 ሰዓት ነው የሚያስፈልጋቸው እንቅልፍ። ይህ ሁሉ በብዙ research የተደገፈ ነው። ሌላው ነገር እንግዲህ ትልቅ ሰው ስንሆን ማለት ከ18 ዓመት በላይ ስንት ሰዓት ነው እንቅልፍ የሚያስፈልገን? ከ7 እስከ 8 ሰዓት መተኛት አለብን በየማታው። እንደሱ እንተኛለን? ተስፋ አደርጋለሁ እንደምተኙ 7 እና 8 ሰዓት። ግን ብዙ ሰው አይተኛም ይባላል። ደግሞ ሌላው፣ okay, next። ደግሞ የሚገርማችሁ even እንደው በጣም እንኳን እድሜያችን የገፋ ሆኖ 90 ዓመት እንኳን ቢሆነ ከ7 እስከ 8 ሰዓት እንቅልፍ ያስፈልገናል። ግን really 90 ዓመት ሆኖ ሰው ምን ያህል ሁል ጊዜ ያን ያህል እንቅልፍ ያገኛል? ከባድ ነው። እንቅልፍም የሚያገኙበት ብዙ ብዙ የተለያየ ምክንያት አላቸው። አንዳንድ ጊዜ ያው ህመምም ስላለ እንግዲህ አንዳንድ ጊዜ ህመሙም ያስቸግራቸዋል። በህመም ካላቸው መተኛት፣ በዚህ ላይ ደግሞ ወይንም በሽታም ሊኖር ይችላል ነው፣ የሳልም በሽታ ሆነ ሌላም አይነት በሽታ፣ ሌሊትም ደግሞ እየተነሱ ብዙ ወደ ሽንት የሚሄዱም ከሆነ እንደሱ ሁሉ ሲኖር፣ ሌላው ደግሞ በተለይ nursing home ያሉ ሰዎች ይገርማቸዋል። የእንቅልፍ ችግራቸው ምንድን ነው? ቀን ቀን እዛቸው አንድ ክፍል ውስጥ ነው የሚውሉት እና ወይ መስኮቱ በደንብ ካልተከፈተ ብርሃን አይገባም። ስለዚህ really like የሰውነታቸው ሰዓት አለን፣ ሰውነታችን ውስጥ ሰዓት አለ ቀንና ሌሊት የሚለይልን፣ እሱ ሁሉ እንትን ይሆናል፣ ከ rhythm ውስጥ ይወጣል እና በጣም እንቅልፍ ያስቸግራቸዋል። ግን still የሚፈለገው 7 እስከ 8 ሰዓት እንዲተኙ ነው። Next። ደግሞ ሌላ ነገር እንግዲህ interesting ነው ብዬ የማስበው፣ አሁን ስንተኛ ምን ይመስላችኋል? ሁሉ በቃ አንዴ ተኛን በሙሉ በቃ ቀጥታ አንድ አይነት እንቅልፍ የምንተኛ ነው የሚመስላችሁ? አይደለም አይደል? ምክንያቱም ታውቁታላችሁ፣ ልክ ስትተኙ መጀመሪያ እንደ ሰመመን አይነት እንቅልፍ ነው አይደል? በጣም light ይባላል ወይም ሰመመን አይነት እንቅልፍ ነው የሚኖረን። እሱ እንግዲህ እንቅልፍ ወደ ሁለት እንትን ነው የሚከፈለው። ይሄኛው non rapid eye movement፣ አይናችን አይንቀሳቀስም እና አንደኛው ደረጃ እንቅልፍ በጣም የሰመመን አይነት እንቅልፍ ነው። ከዛ ደግሞ እየቀጠለ እየጨመረ ይሄድና ሁለተኛው ደረጃ true sleep ይባላል። እሱ ከ40 እስከ 45% ድረስ በሱ እንቅልፍ ላይ ነው ጊዜ የምናሳልፈው ሌሊቱን ማለት ነው። ከዛ ደግሞ ሶስተኛ ደረጃው በጣም ድብን ያለ እንቅልፍ ሲወስደን ነው። ሌባ እንኳን ገብቶ ላንሰማ እንችላለን። እና እንደሱም አይነት ሁኔታ አለ። እና እሱ ደግሞ ከ10 እስከ 20% ነው እንግዲህ ሌሊቱን በሱ እንቅልፍ የምናሳልፈው። በትንሽ እድሜ percent ኡ ከፍ ይላል፣ እያደግን ስንሄድ ግን ይቀንሳል። ሌላው ደግሞ አይነት እንቅልፍ የህልም እንቅልፍ ነው። የህልም እንቅልፍ ይባላል። ያው መቼም ሁላችንም አልፎ አልፎ ህልም ማየታችን አይቀርም። ሁልጊዜም ብናይ ግን አንዳንዴም ላናስታውስ እንችላለን። ግን በተኛችሁ ቁጥር እሱ አይነት እንቅልፍ ውስጥ ትገባላችሁ። የህልም እንቅልፍ ውስጥ ትገባላችሁ። Next። እና አሁን ደግሞ ይህንን ያሳየኋችሁ ይህንን በሙሉ እንዳትፈሩት፣ ዋናው ብቻ እንዳው እንደ ምሳሌ ላሳያችሁ ብዬ ነው። ምክንያቱም ምን መሰላችሁ፣ እንዴት አወቃችሁ የተለያየ እንቅልፍ stage አለው ወይንም ደረጃ አለው ብላችሁ በምን ታወቀ ብላችሁ ብትጠይቁ ደግሞም ጥሩ ጥያቄ ነው። በዚህ ነው የምናውቀው። ይሄ ኤሌክትሮድ የሚባል አለ እንደዚህ ራሳችን ላይ የሚሰካ። እሱ ምን ያሳየናል? አንጎላችን እንዴት እንደሚሰራ ያሳየናል። Wave አለው እንደዚህ እንደ ጭረት ነገር ከፍ ይላል፣ ዝቅ ይላል። እሱን ያሳየናል እና በሱ shape ኡን በማየት ምን እንደሚመስል፣ እንዴት ከፍ እንደሚል፣ እንዴት ዝቅ እንደሚል እያየን ስንተኛ ደረጃ ላይ እንዳለ በደንብ ማወቅ ይቻላል። ይገርማችኋል። እና ሌሊቱን በሙሉ የተለያየ stage ውስጥ እየገባን ነው እንጂ እንቅልፍ አንዴ ተኝተን አንድ ብቻ አይደለም። ልዩ ልዩ ደረጃ አለው። ልዩ ልዩ አይነት እንቅልፍ አለ። እንዳውም አሳያችኋለሁ በሚቀጥለው slide ላይ እንዴት ስንት እዚህ ላይ እንደምታዩት መጀመሪያ እዚህ ጋር መጀመሪያ የምታዩት መስመር ይሄ ሰው እንቅልፍ አልወሰደውም። እዚህ ጋር እንትን እንዳለ ነው፣ ነቅቷል። ከዛ በኋላ ወደ አንደኛ ደረጃ እንቅልፍ ይሄዳል፣ እንደ ሰመመን እንቅልፍ ማለት ነው። ከዛ ወደ ሁለተኛ ደረጃ፣ ከዛ ወደ ሶስተኛ ደረጃ ይሄዳል። እዚህ ላይ በጣም ድብን ያለ እንቅልፍ የሚወስደው ጊዜ ነው። ከዛ ደግሞ ትንሽ እንደገና ወደ ሁለተኛ ደረጃ ሄደና ከዛ የህልም ደረጃ እንቅልፍ ውስጥ ይገባል። ይሄ ቀይ ከላይ የተመሰመረበት ህልም ነው። ከዛ ትንሽ እንደ መንቃት ይልና ተመልሶ እንደገና ወደ ሶስተኛ stage sleep ይሄዳል። እንደዚህ እያለ ብቻ አንድ አምስት cycle አለ ሌሊቱን በሙሉ። እና ታውቃላችሁ፣ በቃ እንቅልፋችሁ እንደዚህ አይነት ነው እንጂ አንድ አይነት አይደለም። በሙሉ ሌሊቱ የተለያየ ደረጃ አለው እንቅልፋችን።
ህልም ብዙ ጊዜ የምናየው ወደ ጠዋት ላይ ነው። ምክንያቱም ብዙ የህልም እንቅልፍ ያለው ወደ ሊነጋጋ ሲል ነው። ግን እዚህም ወደ መጀመሪያም ልታልሙ ትችላላችሁ። ግን ብዙ ሰው የሚያስታውሰው ወደ ሊነጋጋ ሲል የምናልመውን ነው። እና ይሄንን ከጨረስኩኝ በኋላ አሁን ማድረግ የምፈልገው ምን አይነት የእንቅልፍ ችግር አለ ብሎ ለመጠየቅ ነው። ብዙ አይነት ችግር አለ። ሌሎችን ችግሮች ዛሬ ጊዜም የለን ለማንሳት። ዛሬ የምንነጋገረው እንቅልፍ ማስቸገር ወይንም እንቅልፍ የሚያስቸግረን አይነት በሽታ እሱን ነው የምንነጋገረው። እና ይሄም እንግዲህ በጠቅላላው ሲታይ 10% ሰው የእንቅልፍ ችግር አለው። እያደር ግን እድሜያችን እየጨመረ በሄደ ቁጥር ደግሞ ያ percentage ወደ even 20ም 30ም 40ም% ሰው የእንቅልፍ ችግር ሊኖረው ይችላል። ስለ ሌሎቹ የእንቅልፍ አይነቶች ዛሬ ለመነጋገር ብዙ ጊዜ የለንም። ስለዚህ ብዙ አላነሳም። እንደው ብቻ እንድታዩት ብቻ ነው እዚህ ጋር የተደረደረው። ያው አንዳንድ ጊዜ ማንኳረፍ ነው፣ ሌሊት ስንተኛ ምንድን የሚባለው snore ማድረግ፣ ማንኳረፍ ማለት እንደሱ እና እንደሱና
ማንኮራፋት።
ማንኮራፋት፣ thank you፣ ማንኮራፋት አለ። እና አንዳንድ ጊዜ እንደሱ እናንኮራፋና ብዙ ሰው ያንኮራፋል፣ ግን ሁሉ በሽታው አለው ማለት አይደለም። ግን ደግሞ ማወቅ አትችሉም በሽታው እንደሌለባችሁ። ምክንያቱም አንዳንድ ጊዜ ይሄ ቅድም ያያችሁ ሰውዬ እላዩ ላይ ኤሌክትሮድ ሁሉ ያለው ሰውዬ እሱም ጋር አፍንጫው ላይ ሁሉ እናደርግና በሱ ማወቅ እንችላለን የሚያንኮራፋው ሰውዬ መተንፈስ ያቆማል ብለን። አንዳንድ ሰዎች ወይ ዘመዶቻችሁ ካጠገባቸው ወይም ባለቤታችሁ ሊነግሯችሁ ይችላል። ኦ ስትተኛ መተንፈስ አቁመህ ነበር ወይንም ትወራጫለህ ምናምን ሊባል ይችላል። አንዳንዴ ግን ላይታወቅ ይችላል። ስለዚህ እንደሱ አይነት ችግር ካላችሁ ሐኪምን ማማከር ጥሩ ነው። ደግሞ እዚህ እንደተደረደረው እግርም ላይ አንዳንድ የሚመጣ ችግር አለ። Narcolepsy ም የሚባል በሽታ አለ። ደግሞ ሌላው ሌሊት ላይ ተነስተው walk የሚያደርጉ ሰዎች አለ አይደለም። ምንም አንጎላቸው አልነቃም፣ ግን ተነስተው ይሄዳሉ ወይ ይቀመጣሉ፣ ሊያወሩም ይሞክራሉ፣ ግን sleep walking ይባላል። እሱም ራሱን የቻለ topic ነው። ዛሬ ስለሱ ብዙ አላነሳም። Next. እንግዲህ ምንድን ነው insomnia ወይም የ sleep እንትን ወይም እንቅልፍ እጦት ብሎ ጥያቄ ቢነሳ ይሄ በተለያዩ ድርጅቶች በጣም national በሆኑ ድርጅቶች የተሰጠው እንትን መግለጫ ስለ እንደዚህ አይነት በሽታ፣ አንደኛ መተኛት የሚያስቸግረው ሰው ማለት like ስንት ሰዓት ነው እንቅልፍ መውሰድ የሚፈጅባችሁ? እንግዲህ normal የሚባለው ወይም ጥሩ ነው የሚባለው ከ30 ደቂቃ ያነሰ ነው አይደል? ግን አንዳንድ ሰው ከ1 ሰዓት በላይ 2 ሰዓት፣ 3 ሰዓት፣ 4 ሰዓት መተኛት እንቅልፍ የማይወስደው ሰው ሊኖር ይችላል። እንደሱ አይነት ሰው ይህን በሽታ አለብህ ተብሎ diagnose ሊሆን ይችላል። ደግሞ ይሄ አይነት በሽታ ሰዎች ላይ አለባችሁ ከማለታችን በፊት መቼ ነው የጀመራቸው፣ በሳምንት ውስጥ ስንት ጊዜ ነው ችግር ያለባቸው፣ ስንት ወር ሆናቸው? እና ይሄ እንዳልኳችሁ በትላልቅ ድርጅቶች በተሰጠው መግለጫ at least በሳምንት 3 ቀን ይሄ ችግር ያለባቸው ሰዎች፣ ደግሞ በ at least ደግሞ 3 ወር ያህል ይሄ ችግር ያለባቸው ሰዎች ናቸው ይህን diagnose የሚሰጣቸው። ምክንያቱም አንዳንድ ጊዜ ለምሳሌ አንድ አገር የምትሄዱ ከሆነ ወይንም አንድ የሆነ ችግር ካለ፣ ለምሳሌ የጤና ችግር ይሁን ወይንም ዘመድ የታመመብን ወይንም አንዳንድ ነገር ሲያጋጥመን እንቅልፍ እምቢ ይለናል እና እሱ normal ነው። ስለዚህ እሱ insomnia ተብሎ አይነገርም፣ diagnose አትሆኑም እንደዛ። እሱ acute ነው። ብዙ ጊዜ ያው በትንሽ ቀኖች ነገሮቹ ሲስተካከሉ ወይንም ፈውስም ሲገኝ እሱ ሊሻላችሁ ይችላል። ሌላው ደግሞ የ insomnia እንግዲህ አንዳንድ ሰው ይተኛና ግን መዓት ጊዜ ይነሳል በሌሊቱን በሙሉ በየጊዜው በየሰዓቱ በየ2 ሰዓቱ፣ እሱም ያው insomnia ይባላል። ሌላው ደግሞ ይተኙና ከዛ ጠዋት ላይ ነው የሚነቁት፣ በጣም ጠዋት like 2 ሰዓት ማለት እንግዲህ ያ በሀገራችን 2 ሰዓት ላይ AM ማለት ነው። በዚህ ሀገር በጣም በጠዋት ወይንም በ3 ይነሱና መተኛት አይችሉም።
ብዙ ጊዜ እንደሱ ጠዋት የሚነሱ ሰዎች depression ያለባቸው ናቸው፣ የመንፈስ ጭንቀት ያለባቸው ናቸው። እና ይሄ አንደኛ ያው የመተኛት ችግር አለባችሁ፣ ሌላው ደግሞ ይሄንን በሽታ አለባችሁ ለመባል ቀን ላይ ደግሞ ምን ችግር አለባችሁ? አንዳንዱ ሰው 4ም 5 ሰዓትም ብቻ ይተኛና ቀን ላይ ምንም ችግር የለብንም፣ ስራችንን እንሰራለን፣ ደህና ነን የሚሉ አሉ። እንግዲህ አንዳንድ exception ይኖራል። ግን እነኚህ insomnia ያላቸው ሰዎች ችግሩም አለባቸው፣ ቀን ላይ ደግሞ ያው ችግር አለባቸው በእንቅልፍ ማጣታቸው የተነሳ። Next. እና ምንድን ነው ይሄንን በሽታ የሚያመጣው ብላችሁ ብትጠይቁ እና ጥሩ ጥያቄ ነው። አንዳንድ ጊዜ መንፈስ ጭንቀት ካለ፣ ሀሳቦች ካሉ እሱም እንቅልፍ መተኛት ሊያስቸግር ይችላል። ሌላው ደግሞ ለምሳሌ ቅድም እንዳልኩት ማንኮራፋት የሚያደርጉ ሰዎች በብዛት ወይንም እንደዚህ መተንፈስም ሲያቆሙ አንዳንዶች ሰዎች እንቅልፍ ሸለብ ያደርጋቸውና ከዛ ይነቃሉ። እነሱም ለእንቅልፋቸው ችግር ምክንያቱ ምናልባት ይሄ በሽታ ሊሆን ይችላል። ሌላው ነገር ደግሞ ማወቅ ያለብን መድኃኒቶች፣ አንዳንድ መድኃኒቶች እንቅልፍ ያሳጣሉ፣ ይከለክላሉ። እኔ አንድ ጊዜ ፍሎሪዳ ሆኜ አንድ መድኃኒት ተሰጥቶኝ በቃ እስከ 2 ሰዓት ድረስ አልተኛም እና መጀመሪያ 2 ቀን ደስ አለኝ። ኦ እስከ 2 አልተኛም ብዬ ብዙ ስራ ሰራለሁ እያልኩኝ፣ ግን በኋላ ትዝ ሲለኝ ለካስ መድኃኒቱ እንደዛ ያመጣል እና ቶሎ ብዬ ሐኪሜ ጋር ደውዬ አስተካከልኩኝ። እና እናንተም እንደዚህ መድኃኒት ወስዳችሁ፣ እንግዲህ እንደምታውቁት መድኃኒት የራሱ ጥቅም አለው፣ ጉዳት አለው እና አንዳንድ ጊዜ risk benefit የሚባል ነገር እና ያው ሁሉን እያመዛዘንን የምንወስደው እና አንዳንድ ጊዜ አንዳንድ መድኃኒት፣ የሁሉ አይደለም፣ ይሄ እንቅልፍ ችግር የሚያመጣ አለ እና መድኃኒት አዲስ ተጀምሮላችሁ እንቅልፍ እምቢ ካላችሁ ሐኪማችሁን ማነጋገር ያስፈልጋል። ምክንያቱም መድኃኒቱን ቀደም ብሎ ብትወስዱ ላይ ቀን ላይ ጠዋት ቁርስ ላይ ብትወስዱት ማታ ከመውሰድ ከተቻለ፣ ደግሞ ካልተቻለ የመድኃኒቱን መጠን መቀነስም እሱም ሊረዳ ይችላል። ወይም በጠቅላላው መድኃኒቱን ሊቀየር የሚችልበትም ዘዴ ሊኖር ይችላል እና መድኃኒት ችግር ካለን ለሐኪማችን ማማከር ያስፈልጋል። ሌላው ደግሞ ቅድም እንዳልኩት ሌሊት የሚያስነሱን ችግሮች ያው መተንፈስ ችግር፣ ሳል ምናምን ወይም ብዙ ሽንትም ካለብን እሱ ሁሉ ይቀሰቅሰናል። ሌላው ትልቁ ነገር ቡና እና ሌላ ደግሞ የሚያነቃቁን ነገሮች መውሰድ ነው። በኋላ ስለሱ more እንነጋገራለን። አካባቢያችን ደግሞ እንትን እንዲሆን ያስፈልጋል። ጸጥ ያለ፣ ብርሃኑም ትንሽ ቀንስ ያለ መሆን አለበት ጥሩ እንቅልፍ ለመተኛት። Next. ይህንን ብዙ አልነጋገርም። Really አንድ የታወቀ ሰውዬ ስለ insomnia የጻፈው ሞዴል ነው እና በዚሁ አልፋለሁ። Thank you. Next. እና ከዛ እንግዲህ ካልተኛችሁ ምንድን ነው ችግሩ ቀን? እሱንም ቅድም ብለነዋል፣ ግን sleep quality ያችሁ ማለት የመኝታችሁ ጥሩ ካልሆነ ቀን ላይ በቃ ስለ እንቅልፋችሁ ታስባላችሁ። ቀን ላይ ስራችሁን ወይ በደንብ አትሰሩም። መኪና ስትነዱ ሁሉ ችግር ሊያጋጥም ይችላል። ምክንያቱም ይሄን ምንድነው እንቅልፍ የያዘው መኪና የሚነዳ ሰው ልክ እንደ ጠጥቶ እንደ መንዳት ነው really እና እሱ ሁሉ ችግር ይኖራል። ደግሞ በደንብ እንቅልፍም ካልወሰደን ቅድም እንዳልኩት የልባችን ችግር ሊፈጠር ይችላል። ደም ብዛትም partly ከዛ ሊሆን ይችላል። ሁሉም ደም ብዛት ከእንቅልፍ ማጣት ነው ማለት አይደለም፣ ግን አንዳንድ ጊዜ በሱም ሊሆን ይችላል። ሌላው ደግሞ እንዳልኳችሁ ቅድም ክብደታችሁ ከጨመረ ሌላ በሽታ ያስከትላል። ለምሳሌ diabetes በሽታ ሊመጣ ይችላል። በዚህም በእንቅልፍ ማጣት የተነሳ እና ሰውነታችን ቀንም ደግሞ ስሜታችን ጥሩ ላይሆን ይችላል። መጨነቅ ይኖርብናል። ደስ የማይለን ሁኔታዎች ሊፈጠሩ ይችላሉ። Next. ስለዚህ እንዴት ነው ይሄንን በሽታ የምንከላከለው ወይንም ካለብን እንዴት ነው ሕክምና የምናገኘው? የመጀመሪያ ነገር የምነግራችሁ ሐኪሞቻችሁ ላይጠይቋችሁ ይችላሉ። በጣም ያሳዝናል። አሁንም ድረስ ይሄ sleep medicine የሚባለው እንትን field ወይም sub specialty ማለት ነው በጣም አዲስ ነው እና በጣም focus አይሰጠውም። Medical school ም በደንብ ሰው አይማርም። Still I hope አሁን እየተሻሻለ ነው እና ሐኪሞች አይጠይቁም ብዙ ጊዜ ስለ እንቅልፍ። እኔ ስለ እንቅልፍ ጠይቆኛል ሐኪም አላስታውስም። ብዙ ጊዜ ሄዳለሁ። ትንሽ ነገርም ሌላ ነገር አውርተን ነው። እናንተም ብትሆኑ ወይንም even ደም ብዛት እንኳን ብትሄዱ ስለ እንቅልፍ ማወቅ ጥሩ ነው። ምክንያቱም ይሄ የሚያንኮራፋና መተንፈስ የሚያቅተው ሰው part of የዛ ችግር ደም ብዛት ያስከትላል። ስለዚህ anyway, unfortunately ሐኪሞቻችሁ ላይጠይቋችሁ ይችላሉ ስለ እንቅልፋችሁ። ስለዚህ እናንተ ለራሳችሁ advocate መሆን አለባችሁ። እንቅልፍ ችግር ካለባችሁ መናገር ያስፈልጋል እንጂ ብቻችሁን ስለሱ መሰቃየት የለባችሁም። ደግሞ አንዳንድ ጊዜ እንዳልኳችሁ ምክንያቱ ታውቆ ፈውስም ሊኖራችሁ ይችላል። በሀገራችን እንደሚባለው ምንድን ነው፣ በሽታውን ያልተናገረ መድኃኒት አይገኝለትም አይደል? ስለዚህ በተቻለ መጠን ሆስፒታል በምትሄዱ ጊዜ ወይንም የ checkup የሚሆን ካላችሁ በአመት የምትሄዱት እንደዛ ጊዜ እንቅልፍ ችግር አለን ብሎ ማውራቱ በጣም አስፈላጊ ነው ካለ። ምክንያቱም ሐኪማችሁ እንግዲህ ችግር መኖሩን ካወቀ ወደ ስፔሻሊስቶች ይልካችኋል፣ ወይንም ይሄ sleep study ሊያስፈልጋችሁ ይችላል። ጭንቀትም እንዲህ ካላችሁ mental health ጋር መሄድ ያስፈልጋችሁ ይሆናል። ቅድም ስለ መድኃኒት ተናግሬያለሁ። ሌላ ሌላ ነገሮችንም ማስተካከል ይቻላል። Next. እና ዋናው ነገር እንግዲህ ሐኪማችሁ ጋር ሄዳችሁ ተናግራችሁ ምክንያቱ ከታወቀ ሕክምናውን ማስተካከል ነው። እና ምንድነው ሕክምናው ብትሉ ብዙ ነገሮች አሉ። ግን ጎላችን ምን ለማግኘት ነው? እንግዲህ ዋናው የምንፈልገው እንቅልፍ እንዲወስደን የምንፈልገው ከ30 ደቂቃ ባነሰ ጊዜ ነው አንደኛው ጎል። ሌላው ደግሞ ሌሊት እንዳንነሳ ብዙ at least 6 ሰዓት እንኳን ብንተኛ ጥሩ ነው። ይሄንን የምላችሁ በጣም አስቸጋሪ እንቅልፍ ችግር ካለባችሁ ነው እንጂ 7 እስከ 8 ሰዓት ነው እንቅልፍ የሚያስፈልጋችሁ። ግን አንዳንዱ ሰው 4 ሰዓት 3 ሰዓት የሚተኛ ሰው 6 ሰዓት እንኳን ቢተኛ ትልቅ ለውጥ ስለሆነ ቀስ እያልን እንጀምር ብዬ ነው። እና ደግሞ ያው psychologically ም እየተሻሻልን እንመጣለን እንቅልፋችን ሲስተካከል ማለት ነው። ማለት ቀን ላይ የሚሰማን ጭንቀትም ሆነ ደስታም የማጣት ሁኔታ ሁሉ ይሻሻላል እንቅልፋችንን በደንብ address ካደረግን ማለት ነው። Next. እዚህ ጋር ደግሞ ምን ልፈልጋለሁኝ ስለ sleep hygiene። Sleep hygiene እንግዲህ በአማርኛ I don't know፣ የመኝታ hygiene ትንሽ አስቸጋሪ ነው ለኔ ለመተርጎም አሁን። እና ደግሞ በጣም ይቅርታ ጠይቃለሁኝ አንዳንድ ቃላቶች ስለሚያስቸግሩኝም አንዳንዴም በስህተት እንግሊዝኛ መሀል አስገባለሁ። በጣም ይቅርታ አድርጉልኝ። እየሞከርኩ ነው ግን anyway። ስለዚህ አሁን ይሄ sleep hygiene የሚባለው ምንድን ነው? ምን ማድረግ አለብን እንቅልፋችንን በትክክል ለመተኛት? ለእንቅልፋችን የሚረዳን ምንድን ነው? እንቅልፍ እንዲወስደን የሚረዳን ምን ምንድን ነው ለሚባለው ትንሽ እዚህ address ለማድረግ ነው። ስለሱ ለመነጋገር ነው። እና ይሄ አንደኛ ሳይሆን ሁሉም የሚያስፈልግ ነው። ግን እንደዚህ በዝርዝር እንዳረኩት እዚህ የምተኙበትና የምትነቁበትን ሰዓት ሁልጊዜ በተወሰነ ብታደርጉት እንዴት ጠቃሚ መሰላችሁ። ምክንያቱም ሰውነታችን ማታ ምን ይሆናል? ሰውነታችን ሆርሞን አለ፣ የእንቅልፍ ሆርሞን የሚባል፣ እሱን ይረጫል ሰውነታችን። እና ቦታው እንትን ሲል dim ወይንም መብራት ብዙ ሳይኖር ደግሞ በተወሰነ ሰዓትም መተኛት ሁሉ ያ ሆርሞን ሜላቶንን የሚባለው ሆርሞን ነው። እሱ ሰውነታችን ውስጥ እንዲሰራጭ ይረዳል። ስለዚህ ለምሳሌ አሁን ዛሬ በ8 ተኝታችሁ ነገ midnight፣ ተነገ ወዲያ ደግሞ በ9፣ እንደዚህ ወዲያ ወዲህ የምተኙ ከሆነ ሰውነታችን ማስተካከል ያስቸግረዋል። ግን በተወሰነ ሰዓት መተኛት፣ በተወሰነ ሰዓት መንቃት ለሰውነታችን ይጠቅመዋል። Melatonin ም produce ለመሆን እሱንም release ለማድረግ በጣም ይረዳል። ቅድምም እንዳልኩት ደግሞ በጣም ጫጫታ ባይኖር ጥሩ ነው የምተኙበት አካባቢ ከተቻለ። በጣም ብርሃን ደግሞ ካለ ወይ መብራት ከውጭ ካለ ይሄ እንትን እንደሚባል መጋረጃ፣ bright light ኡን የሚዘጋ መጋረጃ ብናደርግ እና dim ቢሆን ጥሩ ነው። ምክንያቱም ጨለም ሲል ሆርሞኑ more released ይሆናል ማለት ነው ያልኳችሁ። ሌሊት የ night hormone የሚባለው፣ የእንቅልፍ ሆርሞን የሚባለው ሜላቶንን ለሱ ለሱ ያስፈልጋል። ሌላው ደግሞ እንደው በጣም በጣም የምመክራችሁ electronic devices ማለት ቴሌቪዥን፣ ስልክ፣ ኮምፒውተር፣ iPad እሱ እሱ ሁሉ መኝታ ቤት ባይኖር ጥሩ ነው እና መኝታ ቤት ለመኝታ ብቻ ማድረግ ነው።
እሱም really ትልቅ ነገር ነው። ሌላው ደግሞ እነኚህ device ኦች በተለይ ማታ ልንተኛ ስንል ወሬ ማዳመጥ፣ ወሬውን ምለው እንግዲህ ብዙ የሚያሳዝን ወሬ እንሰማለን ሁላችንም፣ እሱ አለ። በዚህ ላይ ደግሞ መብራቱ ከኤሌክትሮኒክ የሚመጣው፣ ከዚህ ከቲቪ ከምናምን የሚመጣው light melatonin ኑ እንዳይወጣ ያደርገዋል፣ suppress ያደርገዋል። ምክንያቱም ያንን light ሲያይ ሰውነታችን ገና እንቅልፍ ሰዓት አይደለም ይልና ያንን ሆርሞን አይረጭም። እና በጣም really አስፈላጊ ነው። ኤሌክትሮኒክ የሚባል ነገር at least አንድ ሰዓት በፊት መኝታ ከመሄዳችሁ በፊት ማቆሙ፣ ይሄ የሆነ light ማየት፣ ቴሌቪዥን ማየት፣ ስልክ ላይ text፣ Google ምናምን ማድረግ ሁሉ ቢቀር ይመረጣል። ይሄን ነው ደግሞ advice የሚያደርጉት በ American Academy of Sleep Medicine ማለት ነው። ሌላው ነገር ደግሞ አንዳንድ ሰው ሌሊት በደንብ አይተኛም፣ ቀን ላይ ደግሞ 2-3 ሰዓት ይተኛል። ስለዚህ መጥፎ ነው እሱ። ምክንያቱም ቀን ከተኛችሁ ማታ እንቅልፋችሁን ያስቸግራል መተኛት፣ ማለት የማታ እንቅልፋችሁ ጋር interfere ያደርጋል እና daytime በቀን እንቅልፍ nap አለመውሰድ ጥሩ ነው። ወይንም የግድ መውሰድ ካለባችሁ የግማሽ ሰዓት power nap ይባላል። ግማሽ ሰዓት ብትወስዱ ጥሩ ነው። 2-3 ሰዓት ከወሰዳችሁ ግን ከማታው እንቅልፋችሁ ጋር interfere ያደርጋል፣ አይመችም። ስለዚህ በተቻለ nap አትውሰዱ፣ ከወሰዳችሁ አጭር አድርጉት። አልኮል፣ nicotine፣ caffeine ምናምን ስለሱ ሌላ slide አለኝ፣ እዛ ላይ እንነጋገራለን። ሌላው ነገር ደግሞ ልክ ከመተኛታችሁ በፊት ትልቅ እራት መብላት ነው። Like መዓት ነገር መብላት፣ ቅባትም ያለውን ብቻ የሆነ ትልቅ ነገር መብላት ለእንቅልፍ ለመውሰድ አስቸጋሪ ነው። ስለዚህ እራታችንን ቀደም ብለን መብላት፣ ባይሆን ልንተኛ ስንል ከራበን የሆነ ትንሽ ነገር እንግዲህ ወይ cracker፣ yogurt፣ ሙዝ እንደዚህ እንደው ቀለል ያሉ ነገሮች መብላት ነው እንጂ ትልቅ እራት በልቶ አልጋ ውስጥ መግባት ለሆድም ከባድ ነው፣ ለእንቅልፍም ከባድ ነው። Next. ሌላው ደግሞ መኝታ ቤታችን ቀዝቀዝ ያለ ቢሆን ጥሩ ነው። ወደ 68 ዲግሪ። በጣም ሙቀት ከሆነ መጥፎ ነው። ምክንያቱም ሰውነታችን ማታ ስንተኛ እንቅልፍ ሲመጣ የሰውነታችን ሙቀት ልክ ይቀንሳል። ስለዚህ እሱም ለእንቅልፍ ጥሩ ነው ቀነስ ሲል። በጣም ከሞቀ መተኛት ያስቸግራል። አንዳንዳችሁ ታውቁታላችሁ ራሳችሁም እና I'm sure ትቀናንሳላችሁ የምትለብሱትን ሁሉ አንዳንዴ። እና ስለዚህ ቀዝቀዝ ያለ መኝታ ቤት ጥሩ ነው። ቅድም ተናግሬያለሁኝ ይህንን light electronic ምናምን ከመኝታ ቤት ማስወገድ ጥሩ ነው። ሌላው ደግሞ ልል የምፈልገው ስለ ቡና፣ ቡና በጣም ሰውነት የሚያነቃቃ ነው፣ ውስጡ ያለው ካፊን የሚባለው። ስለዚህ እንዳውም ደግሞ ሰውነታችን ውስጥ ደግሞ ይቆያል፣ እስከ 6 ሰዓት ድረስ ከሰውነታችን አይጣራም። ስለዚህ even ከሰዓት በኋላ እንኳን ወደ 3 ወደ 4 እንኳን ብትወስዱት ማታ ድረስ እንቅልፋችሁን affect ሊያደርግ ይችላል፣ ሊከለክል ይችላል። ስለዚህ በተቻለ መጠን ቡና የምጠጡ ከሆነ ቀደም ብሎ መጠጣት፣ ከ2 ከ3 ሰዓት በፊት መጠጣቱ ይመረጣል። አንዳንድ ጊዜ አንዳንዱ ሰው decaf እንጠጣለን ይላሉ። Even decaf እንኳን የሚባለው ካፊን ትንሽ አለው። ማነው ሻይም ቢሆን አለው እንትን ካፊን ነገር፣ እንደ ቡና አይደለም፣ ግን ሻይም አንዳንድ ሰው የሚያስቸግራለን። አንዳንዱ ሰው ደግሞ ምን ይላል? እኔ ቡና ጠጥቼ ወዲያው እንቅልፍ ይወስደኛል ይላል። Even ቡና ወስዳችሁ ወዲያው እንቅልፍ ቢወስዳችሁ እንቅልፋችሁ ጥሩ አይነት እንቅልፍ አይደለም። የተረጋጋ እንቅልፍ አትተኙም። እንደዛ ቅድም እንዳያችሁት። እና ስለዚህ የተረጋጋ እንቅልፍ ለመተኛት የሚሻለው ቡና ሱስም ካለ ያው ቀደም ብሎ መጠጣት ጥሩ ነው። ሌላው ነገር ደግሞ እንደዚህ ሰውነታችንን የሚያነቃቃ ነገር ኒኮቲን ነው፣ ማለት ከሲጋራ የሚመጣ ነው። እና ሲጃራም ልትተኙ ስትሉ አታጭሱ። በተጨማሪም እንግዲህ ሲጃራ መጥፎ ስለሆነ ለጠቅላላው ጤና ከቻላችሁ ማቆሙ ይመረጣል። ቀን ቀን ደግሞ light ቢኖር ጥሩ ነው። Exposed መሆን፣ ማታ ነው ብርሃን አታምጡ የሚባለው እንጂ ቀን ቀን more light ላይ መሆን ጥሩ ነው። Exercise መስራት ቀደም ብሎ ጥሩ ነው። ግን ልክ ከመኝታ በፊት ደግሞ exercise መስራት ጥሩ አይደለም። ምክንያቱም ሰውነታችን ይሞቀናል እና አንዳንድ ጊዜ ችግር ይፈጥራል ለመተኛት። አንዳንዱ ሰው ግን የግድ ያለው ጊዜ ማታ ከሆነ ማታ ሊሰራ ይችላል። ግን በጠቅላላው ግን ማታ exercise ም ልክ ከመኝታ በፊት recommended አይደለም። Next.
መጠጣት ደግሞ ሌላ፣ አንዳንዱ ሰው ሲጠጣ እንቅልፍ ይወስደዋል። ምክንያቱም አልኮል sedative ነው እና እንቅልፍ ሊወስድ ይችላል። ግን በአልኮል የሚመጣ እንቅልፍ ጥሩ አይደለም። እንደገና የተረጋጋ እንቅልፍ አንተኛም። ደግሞ አልኮሉ ከሰውነታችን ሲወጣ በ4 ሰዓት ውስጥ ያልቃል። አልኮሉ ከሰውነታችን በኖ ተጣርቶ ማለት ነው፣ ይቅርታ፣ ሲወጣና ሲያልቅ ልንነቃ እንችላለን፣ ልንወራጭ እንችላለን። ደግሞ ሌላው መጀመሪያ I don't know ትንሽ አንድ የሆነች glass ወይንም ይበቃችሁ እንደሆነ እንቅልፍ ለመውሰድ እያደር ከዛ ሁለት ሶስት ያስፈልጋቸዋል። ስለዚህ ሊያስፈልግ ይችላል። ስለዚህ ምንድን ነው አልኮል ከእንቅልፍ በፊት ጠቃሚ አይደለም። ስለዚህ እሱንም avoid ማድረግ ያስፈልጋል ማለት ነው። Exercise ተናግሬያለሁኝ። Stress ደግሞ ካለብንና ጭንቀት እንዲህ ካለ አንዳንድ tip ኦች አሉ ብዙ ነገር የሚመክሩ፣ ዮጋም የሚባለው exercise ይረዳል፣ meditation ም ሊረዳ ይችላል። Next። እዚህኛው ውስጥ ብዙ discuss አላደረገውም in detail፣ ግን most of it በብዛት ምንድን ነው ይሄንን የሚረዷችሁ ወይንም sleep specialist የሚባሉት ጋር ሄዳችሁ የእነሱ እሱን specialize የሚያደርጉ ሰዎች ጋር ወይንም ደግሞ አሉ behavioral medicine ያጠኑ፣ እነሱም ይሄንን ያጠኑ ካሉ፣ insomnia ወይንም እንቅልፍ ችግርን treat ማድረግ ያጠኑ ሰዎች አሉ። የራሱን የቻለ field ነው እና እነሱ ጋር ምን አይነት ፕሮግራም አለ መሰላችሁ? ለ6 ሳምንት at least በሳምንት አንድ ቀን እየሄዳችሁ ከእነሱ ጋር discuss የምታደርጉት ሁኔታ አለ። እዛ ላይ ምን ይመክሯቸዋል? እንቅልፋቸውን diary አስቀምጡ ይሏቸዋል። ማለት sleep log ወይንም ማለት ነው። በስንት ሰዓት እንደተኛችሁ፣ በስንት እንደተነሳችሁ እሱን ሁሉ እያዩ adjust እንድታደርጉ ይረዷችኋል። እና ብዙ አይነት መንገድ አለው። I think detail ኡን ማውራት ብዙ የሚያስፈልግ አይመስለኝም። Next። ሌላው ደግሞ መድኃኒቶች፣ really like መድኃኒት ላይ ተነስቶ ከመሄድ በፊት again መጀመሪያ ያው ከሐኪማችሁ ጋር መማከር ያስፈልጋል። አንዳንዱ ሰው ግን ምንድን ነው የሚያደርገው? Over ይሄ የሚሸጠው ከሱቅ፣ ማነው ሱቅ፣ anyway ከ grocery store ም ሆነ ከ health store የሚገኙት እነኚህ supplement ኦች አሉ አይደለ? እንደ ሜላቶንን አይነት ነገሮች፣ እንደ ምናምን valerian root፣ tryptophan የሚባሉ አሉ። እነሱን ሰው ይወስዳል፣ ይረዳሉ። ለምሳሌ ሜላቶንን ለአንዳንድ ሰው ይሰራል። ግን ችግራችሁን ሳታውቁት እሱን ብቻ መውሰድ ጠቃሚም ትክክልም አይደለም። ችግሩ ለምን እንቅልፍ እንደማይወስዳችሁ መታወቅ አለበት እና ለትንሽ ቀን ምናልባት ብትሞክሩት ይጠቅም ይችላል። ግን ለጠቅላላው ጊዜ ግን ይሄንን ችግራችሁን ሐኪማችሁ ጋር ሄዳችሁ ተነጋግራችሁ ቢፈታ ይሻላል እንጂ ዝም ብሎ አንድ ቀን Benadryl፣ አንድ ቀን ሜላቶንን እያላችሁ መውሰዱ ጠቃሚ አይመስለኝም። ለምሳሌ antihistamine ወይም Benadryl የሚባለው ይሰራል። አንዳንድ ሰው በአጭር ጊዜ መተኛት ይቻላል። ግን ችግሩ እንቅልፉ ጥሩ አይደለም በሱ አይነት የምተኙት። በዚህ ላይ ደግሞ ከአንድ ከ4 ሰዓት በኋላ ከሰውነታችሁ ውስጥ ሲወጣ በቃ ወይ ልትነቁ ትችላላችሁ። ሌላው ደግሞ ጠዋት ስትነቁ አንዳንድ ሰው በጣም በቃ clear ሆኖ አይነቁም። በቃ like groggy ይሆናሉ። በዚህ ላይ ደግሞ ይሄ antihistamine ይለምዳል እና መጀመሪያ 10 ትወስድ እንደሆነ ሚሊግራም ወደ 20፣ ወደ 30፣ ወደ 40፣ ወደ 50 ሊኬድ ይችላል። እና anyway ለረጅም ጊዜ የሚወሰዱ መድኃኒቶች አይደሉም እነኚህ በየቦታው የሚሸጡት sleep aid እያሉ የሚሸጧቸው ማለት ነው። ዋናው የታወቁት የ sleep የእንቅልፍ መድኃኒቶች አሉ። እንግዲህ እሱን ግን ሐኪማችሁን አይታችሁ ከሐኪማችሁ ሁሉን ነገር አይቶ ሌላ ነገር እንደሌለባችሁ እና ደግሞ በጣም ያስፈልጋችኋል ብሎ ካመዛዘነ እነኚህ ብዙ መድኃኒቶች አሉ። እንደምታውቁት በማስታወቂያም ላይ ይታያል። Ambien፣ Lunesta ምናምን የሚባሉ፣ Valium፣ strong የሆኑ medication ኖች አሉ። እሱ ግን ስለሱ ብዙም discuss አላደርግም። እሱ እንደ ሐኪማችሁና እንደ ሁኔታችሁ ነው የሚሰጣችሁ። አንዳንድ ጊዜ ደግሞ depression ላለበት ሰው ለ depression ኑ መድኃኒት ሲሰጥ አንዳንዱ side effect ኡ sedative የሆነ ሊያስተኛ ይችላል። እና anyway ግን መድኃኒቶችን really በጠቅላላ ብዙ እንትን recommend አላደርግም። Even እነኚህ over the counter ኦችም ለአጭር ጊዜ ሊረዱ ይችላሉ፣ ግን ለረጅም ጊዜ መፍትሄ አይደሉም ባይ ነኝ። ሐኪሞቻችን ይሰጧቸውን ደግሞ ሐኪሞቻችሁ ተነጋግረው ይሰጧቸዋል። Even ሐኪሞች እንኳን ይስጡ የሚባለው ለአጭር ጊዜ ነው እንጂ ለረጅም ጊዜ አይፈቀዱም እነኚህ መድኃኒቶች። ምክንያቱም ብዙ እንትን አለ፣ ሊለምድ ይቻላል እንደዚህ የሚባል ነገር አለ። I know ብዙ ሰው መድኃኒት ይለምድብናል ይላል። እሱን ቃል መጠቀም አልወድም። አንዳንድ ጊዜ መድኃኒት መውሰድ አለብን፣ ቢለምድ ባይለምድ የግዴታ የሚያስፈልገን አለ። ግን እነኚህ ለእንቅልፍ የሚሰጡ መድኃኒቶች ከሐኪማችሁ ጋር ተመካክራችሁ ሐኪማችሁ የወሰነውን መውሰድ ያስፈልጋል ለተወሰነ ጊዜ ከተቻለ። አንዳንድ ሰው አለ በፍጹም ከዛ ከመድኃኒቶቹ ሊላቀቅ የማይችል፣ ግን እሱ ሁሉ የሚወሰነው በሐኪማችሁ ነው። ወይም ደግሞ አሁን እዚህ ሐኪማችሁ አይደለሁኝም፣ idea ነው የምሰጣችሁ እና ምን ምን እንዳለ እንድታውቁ ነው። የሚቀጥለው next። እንግዲህ በዚህ ነው መጨረስ የምፈልገው። ምን መሰላችሁ መጨረስ የምፈልገው? በጣም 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 እንቅልፍ አስፈላጊ ነው። ብዙ ስራ አለው እንደተነጋገርነው። Biologically ብዙ function ኖች መዓት አሉት እንዳልነው። ስለዚህ በጣም አስፈላጊ ነው። እንቅልፍን ቅድሚያ ስጡት። ቁጭ ብለን ቴሌቪዥን ከምናይ፣ ቁጭ ብለን ወሬ ከምናወራ፣ ቁጭ ብለን እንትን ከምንል በተወሰነ ጊዜ፣ I don't know, 10 ትተኙ። እኔ ሁልጊዜ የምተኛው ወደ 9 እና 10 ነው። Anyway, sorry የራሴን ለማውራት፣ ግን የፈለጋችሁትን ጊዜ መርጣችሁ በተቻለ ቀደም ያለ ጊዜ like 10 ምናምን ጥሩ ይመስለኛል። ምክንያቱም 7 8 ሰዓት ለመተኛት እንደሱ ነው የሚመቸው። ግን ሁሉም ሰው ደግሞ ላይችል ይችላል በዛ ሰዓት ለመተኛት። አንዳንድ ልጅ አለ ወይም ስራም አለ፣ ብዙ ነገሮችም አሉ። እሱን ሁሉ አውቃለሁ። ግን ይሄ ጀነራል እንግዲህ idea እና ምክር ነው። ከዛ ሁሉም በራሱ በሚችለው መንገድ ማሳካት ይችላል። ሌላው ሰው ደግሞ አንዳንዱ ምን ይላል? ኦ ምንም አይደለም፣ ካልተኛውኝ በስራ ቀን weekend በደንብ ቀኑ ሙሉ ተኛለሁ ይላል። እንደሱ ነገር የለም፣ አይሰራም። የ weekend ኡ weekend ነው እንጂ weekend የምተኙት እንቅልፍ ለ weekday ወይንም በስራ ቀን ለሚሆነው አይረዳቸውም። እና ስለዚህ anyway በተቻለ ከቻላችሁ የተወሰነ ጊዜ መተኛት፣ ለእንቅልፍ ቅድሚያ መስጠት ያስፈልጋል። ደግሞ አሁን ቅድም እንደተነጋገርነው basic የሆኑ sleep hygiene ኖች መጠቀም፣ መብራት መቀነስ፣ ቴሌቪዥን ከአንድ ሰዓት ከመተኛታቸው አንድ ሰዓት በፊት ጀምሮ ኤሌክትሮኒክስ ማለት ቴሌቪዥንም ሆነ ኮምፒውተር ላይ መሆን ማቆም፣ መኝታ ቤቱንም ማስተካከል ከቻላችሁ፣ ቡናም አለመጠጣት ከሰዓት በኋላ ሁሉ ይረዳል። እና next። ስለዚህ በመጨረስ የምፈልገው ለእንቅልፍ ቅድሚያ ስጡት በማለት ነው። ከዛ ደግሞ ቀጥዬ next slide የተኛች ድመት አሳያቸዋለሁ። የድመቴን load ላረግ ፈልጌ አልቻልኩም። Anyway እኔ ድመት አይደለችም። እና anyway እና አሁን ጥያቄ ካላችሁ ወይንም comment ካላችሁ እቀበላለሁ። በጣም በጣም አመሰግናለሁ ጊዜያችሁን አጥፍታችሁ ይህንን ስለሰማችሁ። Thank you.
ዶክተር የምስራች በጣም ነው የምናመሰግነው። ጥሩ አድርገሽ ነው ያብራራሽልን። ይሰማል ድምፄ?
ይሰማል።
አዎ።
አዎ።
እሺ። የኔ ጥያቄ እንትን፣ ይቅርታ እዚህ ሰው እየደወለ ነው። እሺ፣ ሻይስ እንዴት ነው የሻይ effect? Cover አድርገሽው እንደሆነ አላየሁም። እንደገና
ጥሩ ጥያቄ ነው። ብዙ cover አላረኩም ስለሱ። እኔ አሁን ለምሳሌ እኔ ብጠይቀኝ ሻይ እጠጣለሁ anytime፣ ማታም እጠጣለሁ፣ እንቅልፍ ይወስደኛል። ግን አንዳንድ ሰው sensitive የሆነ አለ። እኔ አሁን አንድ ዘመድ አለኝ፣ ሻይም ከጠጣ እንቅልፍ አይወስደውም። እና ደግሞ ሻይ እንደ ቡና ብዙ ካፊን የለውም። Really በጣም low ነው። እና ከተቻለ መቼም መውሰድ መጠጣት ካለብን ማታ ምልሽ ማታ እኔ ስለማስቸግረኝ ሻይ ነው የምጠጣው። አንዳንድ ሰው ግን የሚያስቸግረው አለ። እኔ አውቃለሁ የሚያስቸግራቸው ሰዎች እንዳሉ። የሚያስቸግረን ከሆነ ወይም decaf tea አለ ወይንም እንደ herbal tea ነገሮችን መውሰድ ይቻላል። ግን የሻይ ካፌን እንደ ቡና አይደለም፣ በጣም low ነው።
እሺ፣ ይስጥልን። እሺ፣ ጥያቄ ያላችሁ unmute እያደረጋችሁ።
ጥያቄ አለኝ።
እሺ፣ አንድ ጊዜ ቆይ፣ 206841 ነው።
Yeah፣ ተመስገን።
ኦ እሺ፣ አቶ ተመስገን እሺ፣ ቀጥሉና ከዛ ደግሞ ክሊዮ እጃቸውን አውጥተዋል። ወደ ክሊዮ እንሄዳለን። እሺ።
እንትን የሚል ነገር ነው ምክሩ። እንትን ይሄ እንቅልፍ ላይ በሚተኙበት ጊዜ ሰዎች ተነስተው፣ ቅድም አንድ ነገር ሰምቼ ነበረ፣ ከሀሳባቸውን ይስታሉ እና ብቻቸውን ያወራሉ፣ እንደዛ ይላሉ የሚል፣ እንደዛ አይነት ሰው ስላየው ነው፣ ስላጋጠመኝ ነው። ይሄ seizure ነው የሚሉት፣ ከ seizure ጋር ይያያዛል። ያን ከዚህ ከእንቅልፍ ማጣት ጋር የተያያዘ ነው ወይስ ከምን ጋር የተያያዘ ነው እሱ ነገር?
Okay, በጣም ጥሩ ጥያቄ ነው። እንትን ይባላል እንግዲህ፣ በእንግሊዝኛ sleep walking ይባላል። እንደሱ አይነት ሰዎች አንዳንድ ጊዜ የተለያየ አይነት አለው። አንዳንዱ ሰው ተነስቶ ቁጭ ይልና ወዲያ ወዲህ አይቶ ተመልሶ ይተኛል። አንዳንዱ ደግሞ ተነስቶ ያወራል። አንዳንዱ ታውቃላችሁ ቤቱን ሁሉ በሩን ሁሉ ከፍቶ የሚወጣ አለ። አሁን አንድ ሰው እዚህ ሲያትል like maybe 10 ዓመት በፊት ነው፣ አንድ ሰው ወጥቶ ካልጋው ሄጄ ሰው ገደልኩኝ፣ የገደልኩት sleep walk እያረኩ ነው አልታወቀኝም አለ። እና anyway ፍርድ ቤት ብዙ ችግር ነበረ። እሱ ሌላ ነው። ግን sleep walking ይገጥማል። እንደዚህ አይነት ሁኔታ በትላልቅ ሰው ላይ በጣም ብዙ common አይደለም፣ ግን በህፃናቶች ላይ ብዙ እናያለን። በተለይ በህፃናቶች ላይ የሚታየው እንቅልፍ በደንብ ሳይተኙ ሲቀሩ ነው። Sleep deprived ሲሆኑ ወይንም የእንቅልፍ ጊዜያቸው ሲያንስ በሚቀጥለው ቀን ሲተኙ ያ ቅድም ያልኳችሁ deep sleep የሚባለው እዛ ውስጥ ይገባሉ። እና አንዳንዱ ሰው የሚነቃው ከ deep sleep ላይ ነው። ሰውነታቸው ይነቃል እንጂ አንጎላቸው አሁንም እንቅልፍ ላይ ነው። እንዳውም ልታነጋግሯቸው ብትሞክሩ በጣም aggressive ይሆናሉ። አይታወቃቸውም። ስታነቋቸው ሲነቁ ማለት ነው፣ ከ brain ኣቸው ሲነቃ የት እንዳሉ አያውቁትም። በቃ በጣም ግርግር ሁሉ ሊፈጥሩ ይችላሉ። እና seizure አይደለም ይሄ፣ sleep walking ራሱን የቻለ phenomena ነው እና ያጋጥማል። Rare ነው። እኔ የማውቀው በህፃናቶች፣ እንግዲህ እኔ ህፃናት ሐኪም እንደመሆኔ በህፃናቶች ላይ ብዙ ጊዜ የሚደርሰው በ adult በትልቅም ሰው ይሆናል ብዬ ነው የምገምተው። በተለይ ይሄ nap መውሰድ ሲያቆሙ፣ እንቅልፋቸው በደንብ ማታ ሳይተኙ ይቀሩና በሚቀጥለው ቀን ረጅም ሲተኙ sleep walking አይነት ይኖራል። ደግሞ genetic ም አለ፣ በዘርም ይሄዳል። ትንሽ በዘር ያለበትም ሰው አለ። ይህን ነው ማለት የምችለው።
ሌላ ጥያቄ።
አቤት፣ እሺ።
አይ ቆይ አንዴ፣ እጅ ያወጣ ሰው አለ። ክሊዮ ይቀጥሉና ከዛ 24 240 1627 ክሊዮ።
እሺ፣ እግዚአብሔር ይስጥልኝ ለተሰጠኝ ጊዜ። ዶክተር፣ ለእኛ ለወገንሽ አስበሽ ካለሽ ጊዜ ይህን ትምህርት ስለሰጠሽን በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እግዚአብሔር ሁሉን ነገር ይስጥሽ። ምክንያቱም እዚህ ሀገር ስንኖር depression ብዙ ነገር፣ በተለይ እኛ ሴቶች single mom ሁሉም ስላለን እኛ ለራሳችን አስበን ወደ ሐኪም ቤት አንሄድም ወይም ችግር አይመስለንም። ግን ይህን ተገንዝበሽ ለእኛ ለወገኖች ስለመጣሽ በጣም በጣም thank you። እና የእኔ ችግር ምንድን ነው ልጠይቅሽ የፈለግኩት፣ እንደዚሁ ጭንቀትና depression ም ስላለብኝ እና ማታ ማታ ስተኛ ደግሞ ተሰጥቶኛል መድኃኒት። የተሰጠኝ መድኃኒት ግን በቃ አንዴ ወስጀው እንደ በቃ ጥሩ ስሜት ስላልተሰማኝ ቀረ፣ ሌላ ቀይሮልኛል። እና ያው እንደምታውቂው አበሻ community አንዴ ከጀመረ ያለ እሷ አትተኝም ስለሚሉኝ አቆምኩትና አሁን በሰጠሽን ትምህርት መሰረት እንግዲህ continuously ልወስደው ነው። ችግር ምንድን ነው? ለመተኛት 1 ሰዓት 2 ሰዓት ይጨርስብኛል። ከዛ ተኛው በኋላ ደግሞ 2 AM 3 AM እነሳና Bible ወይ የሆነ study ነገር በ earphone አድርጌ ለመተኛት እሞክራለሁ። ትንሽ ተኝቼ ደግሞ እነሳለሁ። ጠዋት ግን አሁን እስከ 11 ተኛለሁ። አሁን ጥያቄ ልጠይቅሽ የፈለግኩት መድኃኒቱን ከመውሰድ chamomile የሚሉትን ወይም ደግሞ ማሳጅ የሚደረግ የምንታጠብበት የሆነ herb ነገር የምታውቂው ካለ እሱን እንድትነግሪን እና ይሄንኑ ለማወቅ ነው። እንዳልሽው ግን ጠይቄዋለሁ ዶክተሬን፣ ብዙ አመቴ ነው እንደዚህ ከመሆን፣ ግን study እናርግ ምናምን የሚል ነገር አልሰጠኝም። Just መድኃኒቱን ውሰጂ ነው የሚለኝ። ላለሽ ጊዜ አመሰግናለሁ። እግዚአብሔር ይስጥልኝ።
ምንም አይደለም። እሺ፣ ጥሩ ጥያቄ ነው ያለሽ። አንዳንድ ጊዜ እንግዲህ ምን anyway አሁን በዚህ በስልክ በዚህ አይነት ሁኔታ ላይ የሆነ detail ነገር ልጠይቅሽም አልፈልግም፣ አንቺም መናገርም የለብሽም። ግን አንዳንድ ጊዜ እንደዚህ ትንሽ depression እንደዚህ እንደዚህ ካለም እሱንም address ማድረግ ይረዳል። አንድ ሁለተኛ ደግሞ መድኃኒት መቼም እንግዲህ ቅድም ብየዋለሁኝ፣ አንዳንድ ጊዜ ለምድብናል እንላለን፣ ግን አንዳንዴ ያስፈልጋል፣ መድኃኒት ያስፈልጋል። Really like እኔ አሁን አውቃለሁኝ አንዳንድ ሰዎች ይደውሉና እንዴት ታዘዘልኝ፣ እንዴት እንውሰደው ምናምን። ከታዘዘላችሁማ መውሰድ አለባችሁ። ሐኪማችሁ ያስፈልጋል ካለ፣ እኔ ሐኪማችሁ አይደለም፣ ግን መውሰድ አለ ካለ መውሰድ አለባችሁ እላለሁ። እና እንግዲህ እንደሱ ነው የማስበው። ግን ከሐኪምሽም ጋር ሌላ ደግሞ ነገሮችም ብትፈልጊ ሌላ ጊዜ ላወራልሽ እችላለሁኝ። ከሐኪምሽ ጋር አንዳንድ ነገር discuss ማድረግ ትችያለሽ ብዬ አስባለሁ። ግን ይሄን በዚህ በአሁኑ ጊዜ ግን detail ነገር ላነጋግርሽ ይከብደኛል። አንቺም መነጋገርም የለብሽም፣ ገባሽ? ስለዚህ ሌላ idea ለመስጠት ግን አሁን ተመልሶ ስለነኚህ sleep aid ስለሚባሉት ነው፣ valerian root እንደዚህ ምናምን over the counter ያሉትን ይጠቅሙሻል to some extent እንጂ really መድኃኒትነታቸው እንግዲህ ለሁሉ አይሰራም። ደግሞ በተለይ መድኃኒት ላስፈለገው ሰው ምናልባት እንትናቸው ውጤታቸው ይህን ያህል ጥሩ አይመስለኝም። Discourage ለማድረግ አይደለም፣ ግን መሞከር ትችላለሽ። ግን I don't think maybe ከዚህ የበለጠ ሁኔታ መድኃኒት ሊያስፈልግሽ ይችላል እና ከሐኪምሽም ጋር እንደገና ተማክረሽ ወይንም ሌላ ቦታ refer የሚያደርግ sleep study ም ባይሆን ወይ ሌላ ሌላ ነገሮችም ቦታ refer የሚያደርግሽም ሁኔታ ቢፈጠር ጥሩ ነው። እና እኔ especially አሁን ይሄንን አይነት herb ተጠቀሚ እንደዚህ ልልሽ አልችልም። ብዙ አሉ out there። አንዳንዱ ሰው ይረዳናል ይላል፣ አንዳንዱ ሰው አይረዳውም። እና really ምንም ይሄን ያህል ለሁሉም ሰው ጥሩ ውጤት የሚያሳዩ ሁሉም ስላልሆኑ ትንሽ ይከብደኛል የትኛውን recommend ለማድረግ። ግን በጠቅላላው ማታ ስንተኛ meditation መስማት፣ ጥሩ ጥሩ ነገሮች ማድረግ ይረዳል። አሁን ለምሳሌ ሌሊት ላይ ስትነቂ እዚህ ሀገር እምልሽ በዚህ በ cognitive therapy የሚሉት እንዳውም ብዙ የምትሰሚውን አላውቅም፣ ግን አንዳንድ ጊዜ ተነስተሽ ስትነቂ stimulate የሚያደርግ ነገር መስማት ወይንም I don't know ሙዚቃም ከሆነ በጣም እንትን የሆነ መስማት ሳይሆን ወይ ቀዝቀዝ ያለ ሙዚቃ ወይም meditation tape መስማት ነው እንጂ ሰውነትሽን የሚያነቃቃ ነገር እንዳትወስጂ ነው የመከረው።
ብቅ ብትይ።
Okay.
Class ሲኖረው ይሆን? በዚሁ አጋጣሚ የምንወስደው class ሲኖር ይሆን? I mean እንዴት calm down እንደምንል እንደ exercise ም እንደ ዮጋም እንደዛ የሚወሰድ class ካለውም በወስድም ደስ ይለኛል። የምታውቂው ካለ፣ ይቅርታ።
No, it's okay። ጥሩ ጥያቄ ነው ይሄ ሁሉ። ግን አሁን ለምሳሌ ቅድም እንዳልኩት ይሄ አንዳንድ class ኡ really based ሐኪምሽ ከ refer ካረገሽ ነው እንጂ ዝም ብሎ ያለ አይመስለኝም። ግን yoga class ምናምን የሚሰጡ አሉ online። I don't know፣ ጸጋ ታውቃላችሁ? Online yoga class ምናምን ያለ ወይም meditation class?
ዮጋውን ሳይሆን እንደነሱ አይነት class ለእንቅልፍም ብሎ የተዘጋጀ ካለ እንድትጠቁሚ ለማለት ነው።
አይ ይገባኛል። እሺ፣ እንደሱ ተብሎ የተዘጋጀ really አላውቅም፣ ግን ላይና ልሞክር እችላለሁ። ካገኘሁኝ search አረግና እነጸጋ እልክላቸዋለሁኝ።
እሺ። Thank you ክሊዮ።
እግዚአብሔር ይስጥልኝ፣ አመሰግናለሁ።
ምንም አይደል። Thank you።
እሺ፣ አቶ ደሴ።
ሰላም ጤና ይስጥልኝ። እንደምን ሰነበታችሁ? የኢትዮጵያ community ይህን ፕሮግራም እያዘጋጀ ችግራችን እንድንወያይ ስላደረገና ዶክተር ጊዜሽንም እውቀትሽንም መስዋዕት በማድረግ ለእኛ ስለምትመክሪን በጣም አመሰግናለሁ። የኔ ችግር ምንድን ነው? ለብዙ አመታት ታክሲ ነድቻለሁ። ለታክሲ ስነዳ ያው ብዙ ሰዓት መስራት ስለነበረብኝ ላለፈው 20፣ 25 ዓመት ከ4 ሰዓት የበለጠ ተኝቼ አላውቅም፣ በቀን ማለት ነው። እና አሁን ታክሲ አልነዳም፣ በቂ ጊዜ አለኝ፣ ለመተኛት በቂ ጊዜ አለኝ። ግን ሰውነቴ ራሱ alarm ሆኖ 4 ሰዓት ከተኛው በኋላ እነቃና ከዚያ በኋላ ዝም ብዬ መገላበጥ ነው የምሰራው፣ ስራ የለኝም። እና አሁን ቀን አንዳንድ ጊዜ እና እንቅልፍ ይመጣኛል። Nap ተኛለሁ at least አንድ ሰዓት። ያን አንድ ሰዓት ተኝቼ ማታም ብተኛ ከ4 ሰዓት ይበልጥ አልተኛም። አንዳንድ ጊዜ ደግሞ ቀን የምተኛውን ሰዓት save አደርግና እስቲ ማታ ምናልባት 5 ሰዓት 6 ሰዓት መተኛት እንድችል ብዬ ቀንም እንቅልፍ ሳልተኛ ቆይቼ ማታ ስተኛ still 4 ሰዓት ብቻ ነው የምተኛው። ከዚያ የበለጠ አልተኛም። እና እኔ አሁን ጭንቀት የሚባል ነገር የለም። Life በራሱ ይሄን አድርጌ፣ ይሄን ሰርቼ፣ ይሄን ከፍዬ ምናምን የሚል ያው የምናስበው ነገር አለ። ግን እንዲህ በ deeply ግን እንዲያው የሚያሳስበኝ ምንም ነገር የለም። እና ምን ትመክሪኛለሽ ለእኔ አሁን?
Okay፣ ይሄ ጥሩ ጥያቄ ነው። እንዳልከው ያው ሰውነት ለምዷል ብዙ ጊዜ ማለት ነው እንግዲህ። እና ምንድን ነው የምመክረው really like የቀን nap ኡን still አሁንም ቢሆን በተቻለ መቀነሱ ጥሩ ይመስለኛል። At least ወይ ግማሽ ሰዓት መተኛት፣ ከዛ በላይ አለመተኛት ሊረዳ ይችላል። ሌላው ደግሞ ይሄ የረጅም ጊዜ ስለሆነ አንዳንድ ጊዜ ምን ያደርጋሉ መሰለ፣ ይሄ behavioral therapy ያልኩት፣ ይሄ cognitive therapy፣ ለምሳሌ ረጅም ሰዓት ሳይሆን ግማሽ ሰዓት መጨመር። ለምሳሌ I don't know ስንት ሰዓት አልጋ ውስጥ እንደምትገባ፣ ወደ 10 ትገባ እንደሆነ ከዛ ወይንም ወደ መጀመሪያ ላይ እንትን ማድረግ፣ ትንሽ ሰዓቱን delay ማድረግ ትንሽ ምልህ። አንተ ምንድን ነው ችግር? ዋናው መተኛቱ ነው መንቃቱ ነው?
ለመተኛት ትንሽ እገላበጣለሁ። ምናልባት አንድ 30 ደቂቃ ያህል ልቆይ እችላለሁ። ከተኛው በኋላ ደግሞ 4 ሰዓት፣ ከ4 ሰዓት የበለጠ አልተኛም።
Okay። እሱ ከባድ ነው really። Like አንዳንድ ጊዜ አንዳንድ ሰው እንትንም መድኃኒትም ሊያስፈልገው ይችላል። ምክንያቱም የመተኛቱ ችግር ቀላል ነው ከጠዋት ከመነሳቱ። ምክንያቱም አንተ እንዳልከው ወይ depression ም ምንም ሌላም ነገር ስለሌለብህ ትንሽ እንትን ይላል። ሐኪምህን ብታማክረው ደስ ይለኛል።
Eventually ማድረጌ አይቀርም መቼም።
Eventually ማድረግ አይቀርም።
አዎ፣ ያስፈልጋል። እንደሱ ነው የሚሻለው። አንዳንድ ነገሮች አሉ፣ ግን በሐኪም ብታይ ቢያይ ደስ ይለኛል።
አይ በጣም ጥሩ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ።
ምንም አይደል፣ ደስ ደህና አምሽ።
እሺ፣ በ chat በኩል የመጣ ጥያቄ አለ። በእውነት ለመናገር አሜሪካ 8 ሰዓት መተኛት ይቻላልን? እንደው ከልምዶት ቢገልጹልን ዶክተር ይላል።
ጥሩ ጥያቄ ነው። ይቻላል። ምክንያት I mean again ቅድምም ብያለሁኝ፣ ልጆች አለ፣ ስራ አለ፣ ከባድ ነው፣ ቀላል አይደለም። እንግዲህ ይሄ recommended የሚሆነው ነው እና እኔ ደግሞ ደስ ይለኛል ይህንን recommend ማድረግ፣ ምክንያቱም at least 7 እስከ 8 ብለን 6 እንኳን ቢተኛ ጥሩ ነው አይደል? ከተቻለ ምልሽ ከተቻለ ከ7 እስከ 8 ነው really recommended የሚሆነው። ማለት እኮ ከ 10 PM እስከ 6 AM ጠዋት እኮ ብተኙ 8 ሰዓት ይሆናል ማለት ነው። That's reasonable time። ግን ያው ልጆች ካሉ፣ ስራ ካለ፣ አንዳንድ ሰው late የሚሰራ አለ፣ ወይም እቤት መጥቶ ልጆቹን አስተኝቶ ከዛ ትንሽ የቤት ስራ ሰርቶ ለሚቀጥለው ቀን ምግብ ይዞ ለመሄድ ምናምን እና እሱ የታወቀ ነው። Really like እኔም ይህን ያህል አልተኛውም ድሮ ልጆች ትንሽ ነው። እና anyway ይሄ recommendation ነው፣ ግን really like ሁሉም ይከተለዋል ከባድ ነው። ግን እንግዲህ ይሄ ነው recommendation። ይቅርታ።
እሺ፣ አይ ጥሩ። እሺ፣ አቶ ረታ።
አይ እኔ በጣም ፕሮግራሙን ተከታትየዋለሁ። የእንቅልፍ ችግር ስላለብኝ ይገርም፣ አሁን ኢትዮጵያ ከሌሊቱ 10 ሰዓት ነው። እኔ 9 ሰዓት ጀምሮ ነው የነቃሁት እና ይህም ፕሮግራም አሁን መብራት መጥቷል፣ እንደ ልቤ ተከታትየዋለሁ። ጊዜ ለመቀነስ በሙሉ የተናገረችው ዶክተር እኔ ጋ ያለ ጉድ ነው። አሁን በምመጣበት ጊዜ የግል ጊዜሽን 10 ደቂቃ አንድ ጥያቄ ጠይቄ ትመልሽልኛለሽ። በቂ ትምህርት ወስጃለሁ። የቡናውም የምግቡም የምኝታውም እኔ አሁን research አድርገዋለሁ። በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ ዶክተር።
ምንም አይደል።
ስመጣ 10 ደቂቃ አስቸግርሻለሁ።
ምንም አይደል። ምንም ችግር የለም። ለጸጋ ንገሯትና ታገናኘናለች።
አዎ፣ ጸጋ ጋር ነግሬያት አንድ 10 ደቂቃ አስቸግርሻለሁ።
ምንም ችግር የለውም። ደስ ይለኛል፣ ደስ ይለኛል።
እሺ ዶክተር።
ችግር የለም። ያው ሂሩትም አለች።
በሙሉ ሁላችሁም እንደምናችሁ?
አይ ደህና ደህና ኖት?
እሺ አቶ ረታ፣ ወደሚቀጥለው አቶ ጌታቸው ጥያቄ ሊጠይቁ ነው።
ደህና ነኝ ይመስገን።
አቶ ጌታቸው ዘለቀ
ጌታቸው
ጠይቁ ነው ጥያቄ፣ unmute አድርገዋል።
አዎ፣ አንድ ጥያቄ አለኝ።
እሺ፣ ይቀጥሉ።
ከሁሉ በፊት እድሉ ስለሰጠኝ አመሰግናለሁ። የመጀመሪያ ነው ጥያቄ ሳቀርብ። ይሄ ምንድነው በራሴ የደረሰ ነገር ነው እና ከአንድ 6 ወር ሊሆነኝ ነው። ቁጭ ብዬም ከመኝታዬ ተኝቼ አድሬ ጠዋት ስነሳም አልጋ ላይ ቶሎ አልነቃም። ቁጭ ብዬ እንቅልፍ ይመጣኛል። ቀንም ሲሄድም ወይ በአውቶቡስ ሲሄድም ወይ በቤትም ዝም ብዬ ቁጭ ስልም እንቅልፍ በጣም እንትን ይለኛል እና ምንድን ነው የዚህ ችግሩ አልገባኝም እና መፍትሄው ምንድን ነው?
እሺ።
ለእኔ ያበድሩኝ።
Anyway, no፣ ይሄ በጣም ጥሩ ጥያቄ ነው። በእውነቱ በጣም በጣም ጥሩ ጥያቄ ነው። ምክንያቱም እንግዲህ እኔ ሐኪሙ አይደለሁም፣ ገና ሁሉን አላየሁም፣ አልጠየቅኩትም። ግን እንደሱ አይነት ችግር ያለበትን ሰው እኔ በደንብ ብዙ ጥያቄ የምጠይቀው አለኝ። ለምሳሌ ያንኮራፋሉ ወይ፣ ሲተኙ ያቆማሉ ወይ? ምክንያቱም really like የተወሰነ ሰዓት ተኝቶ እንቅልፍ የሚመጣበት ሰው ችግር አለው። ምክንያቱም ችግሩ ምንድን ነው? እንቅልፉ quality አይደለም ማለት ነው። እና ለምንድን ነው ጥሩ እንቅልፍ ያልተኙት? ምንድን ነው ችግራቸው? ወይ መተንፈስ እያቆሙ ነው ሌሊቱን በሙሉ አልፎ አልፎና እየቀሰቀሳቸው ነው፣ ወይንስ እግራቸው እየተወራጨ እሱም እየቀሰቀሳቸው ነው? እና የእርሶ አይነት really ችግር ያለበት ሰው እንዲህ አይነት እንቅልፍ በጣም ነው ያለቦት። ሐኪሞ ጋር በደንብ ማማከር፣ ቶሎ ማማከር አለቦት። ምክንያቱም ይሄ ከባድ ነው እና ይሄ ራሱን የቻለ ይሄ መተንፈስ የሚያስቸግረው ሰው narcolepsy የሚባል በሽታ አለ። እሱ ግን በዚህ እድሜ አይመጣም። እኔ እርሶ ላይ የምጠረጥረው ሌላ sleep disorder፣ ሌላ አይነት የእንቅልፍ ችግር ያለዎት ይመስለኛል። ግን ያው እንዳልኩት ያው ሀሳብ ነው የምሰጠው፣ ሐኪሞ ነው በደንብ መርዳት ያለበት። እንዳውም ደጋግመው በቃ ይሄም ችግር ካለቦት ሐኪሞን በጣም እንቅልፍ እያስቸገረ ነው ያህል ተኝቼ እያሉ really በደንብ መምከር አለቦት። I hope ሰውየው ይከታተሎታል። እና ችግር ከሆነቦት ከሐኪሞ ጋርም ንግግር ምናምን ጸጋን ቢነግሯት እንደገና በስልክ 5 ደቂቃ እናግሮታለሁ። Client እያበዛሁ ነው አይደል?
አይ ነው፣ ያው ሂሩትም አለች፣ እሷም ማለት
እሺ፣ ሁላቸውም እንደፈለጋቸው። አዎ፣ ጸጋም ብቻ ስምሽ ስለቀናኝ ነው።
እሺ። እሺ፣ አቶ ረታ አባቲ፣ ከዛ መካሉ።
እሺ፣ እናመሰግናለሁ ዶክተር፣ የሰጡት መግለጫ በጣም በጣም ለእኔ የሚጠቅመኝ ነው ብዬ ነው የማስበው። ለምን ከባለቤቴ ጋር ብዙ ጊዜ እንጨቃጨቃለን። እሷ መብራት አጥፋ ወደ መኝታ ስትሄድ ስልክም ምንም አታብራ እያለችኝ ስትለኝ ነበረ። አሁን በትክክል በጣም ዶክተር ያሉት ስለተገነዘብኩ በጣም አመሰግናለሁ።
ጎበዝ ናት።
ይሄንን ተግባራዊ ለማድረግ እሞክራለሁ።
በጣም ጥሩ፣ በጣም ጥሩ፣ ደስ ይለኛል።
እሷም አለች ሀሳብ ልትሰጥ ነው።
ልክ ነሽ፣ ጎበዝ ነሽ በጣም፣ እግዚአብሔር ይስጥልን።
የራሴንም ችግር እያባበልኩ ስለሆነ ነው ዶክተርዬ። የእንቅልፍ ችግር፣ የረዥም ጊዜ የእንቅልፍ ችግር አለብኝ ከሌላ ጤና ጋር የተያያዘ።
Okay፣ አይዞሽ።
ግን እያባበልኩኝ ያው እሱም ለእኔም አሁን በጣም እየሰማሁ ነው። እኔም የሆነች ደግሞ ነገር ይዛኝ ነበር። አሁን ነው አሁን ቁጭ አልኩት፣ ግን እየሰማሁ ነው ከጀርባ ሁኜ ከእንትኑ ጀርባ እና እንትን ማድረግ ይሄ ጨለማ ማድረግ አሁን አታብራብኝ ነው የምለው እኔ።
ልክ ነሽ።
አታብራ በቃ ወደ መኝታችን ወደ መኝታ የምታነብ ከሆነ እዛው ሁነህ አንብብ። እዛ ስልኩንም ምኑንም እዛው ትተና iPad ህንም ትተናል።
ልክ ነው።
ስተኛ መኝታን አስበን እንተኛ፣ መኝታ ነው በቃ ብዬ ነው የምለው። በደንብ ስለተብራራልን ደግሞ በጣም ነው የምናመሰግነው።
ምን ማለት እግዚአብሔር ይስጥልኝ ስላዳመጣችሁ።
በጣም እናመሰግናለን። እና community ውንም በጣም እናመሰግናለን። ይሄ ማለት እንግዲህ እንዳናረጅ ነው ይሄ ሁሉ እንክብካቤ።
ልክ ነው።
እናመሰግናለን።
ማናችንም ማርጀት አንፈልግም። እሺ።
እሺ።
እሺ፣ በ chat የመጣ ጥያቄ አለ። ሁሉም insurance plan Medicaid፣ Medicare የእንቅልፍን ጥናት ይሸፍናል ወይ የሚል ነው።
Okay፣ ጥሩ ጥያቄ ነው። እኔ እስከማውቀው ድረስ ይሸፍናል ብዙዎቹ እና check ማድረግ ይቻላል ስትሄዱና ይሄ sleep study order ከተደረገ እንደማውቀው እኔ ብዙዎቹ ይሸፍናሉ። ደግሞ አሁን ምን አለ መሰላችሁ፣ ይሄ የ sleep study ቤትም ውስጥ የሚደረግ አለ። Home studies ተጀምሯል፣ ግን ለሁሉ ሰው አይደለም። አሁን አንዳንዱ ችግሩ በጣም ከባድ መስሎ ከታያቸው ያው sleep specialist መጀመሪያ ማየት አለበት እሱን determine ለማድረግ ማስፈለጉን ለአንቺ sleep study አይደል። ሲያዩሽ ያን ጊዜ አንዳንዴ ምን ያደርጋሉ፣ ነገሩ ቀላል ከመሰለ ብዙ criteria የሚታይ አለ፣ ወይንም ሌላ ወይ የልብ በሽታ ወይ ሌላ ምናምን ከሌለብሽ ብዙ የሚታይ ነገር አለ። Really detail ኡን መናገር አልፈልግም፣ ግን አይቶ ሐኪምሽ የቤትም study አለ። አሁን ይገርማችኋል the last አንድ አመት እንደዚህ አሁን በተለይ በትላልቅ ሰው ላይ home study approved ሆኗል እና እሱም ሊደረግ ይችላል። እሱም እንዳውም ርካሽ ነው። ግን እኔ እስከማውቀው ድረስ Medicare Medicaid ይከፍላል። እኔም ህፃናቶች ጋር ስሰራ ብዙ ኢንሹራንሶች ይከፍላሉ። አንዳንድ ኢንሹራንሶች ግን copay አላቸው። በኢንሹራንስ ምንሽ Medicare Medicaid ሳይሆን እነኚህ ኢንሹራንሶች እንደምታውቂ አንዳንድ ጊዜ ምን እንደሚባለው አለ አይደለም፣ deductible እና ምናምን የሚባለው እሱን የሚከፍሉ። Like I remember አንድ ልጅ ተደርጎለት sleep study ን አላወኩም። ሁሉም ሰው ኢንሹራንስ ካላት የሚችል መስሎኝ ስላት በኋላ 500 ብር መጣባት እና በጣም ተናዳ በቃ ደውላ ነፃ ነው ብለሽ ነበር ብላ ተቆጣችን። እና anyway ይደረጋል፣ ግን አንዳንድ copay ይኖራል። ስለ Medicare Medicaid I think እንደ ፕላኑ ግን Medicare Medicaid really cover ማድረግ አለበት። ግን እንደ check ም ቢደረግ ደስ ይለኛል። ወይንም ደግሞ you know what፣ እኔ check አድርጌ ልነግርሽ እችላለሁ ለአንቺ because የሰዎቹ ጋር connection አለኝ ከ Harborview ሐኪሞች ጋር። Medicare deal የሚያደርጉ እነሱ ናቸው።
እሺ፣ ኤልሲ ነች የጠየቀችው በ chat። Okay ጥሩ። እሺ መካሉ ይቀጥሉ።
እሺ፣ እኔ የምቀጥለው ጸጋ በጣም አመሰግናለሁ። አሳመርሽን፣ አቀበጥሽን፣ አዝናናሽን። ሐኪሙ አልቀረ፣ ምኑ አልቀረ፣ ምኑ አልቀረ፣ ምኑ አልቀረ። በጣም ነው የምናመሰግነው። እድሜሽ ትንሽ ነው፣ ስራሽ ግን የትልቅ ሰው የትልቅ ሰው የትልቅ ሰው ስራ እና በጣም አመሰግናለሁ። በጣም አመሰግናለሁ።
እሺ፣ ያው Community ው እንዳለ ኮሚቴው ነው፣ እኔ ብቻ አይደለሁም፣ ሁላችንም ነን።
ሁሉን ሁላችሁንም የኢትዮጵያ community ኢትዮጵያ community ከመጀመሪያው ጀምሮ ከነ አቶ መልአኩ ጀምሮ በጣም የተመሰገኑ ልጆች ናቸው።
ኢትዮጵያ community በጥቅል
ከነ ሂሩት ጀምረሽ ከሁሉ ምን ብዬ ልንገርሽ፣ ከበሩ ጀምረሽ ኢትዮጵያ community የተባረኩ ልጆች የተባረኩ ልጆች የተባረኩ ልጆች ናቸው። አቀባበላቸው ግሩም ነው። አጠያየቃቸው ግሩም ነው እና በጣም እግዚአብሔር ይስጥልን። እድሜ የእኛን እድሜ ጨምሮ ጨምሮ ይስጣችሁ። ጨምሮ ጨምሮ የእኛን እድሜ እነ ኢትዮጵያ የለቀቁት ሁሉ ጥሩ ልጆች ጥሩ ልጆች እና እግዚአብሔር ይስጣችሁ፣ እድሜ ይስጣችሁ። እኔ ሌላ ምንም አልልም፣ እድሜ ይስጣችሁ። ሐኪም በቤታችን አመጣሽልን እኮ በቤታችን ሐኪም በቤታችን አመጣሽልን። ቁጭ ብለን በቤታችን ነን ያየለነው። አቶ ረታም ወፍረዋል፣ ኢትዮጵያ ሄደው ቆንጆ ሆነዋል። እግዚአብሔር ይስጥልኝ።
እሺ፣ እግዚአብሔር ይስጥልን መካሉ።
ተቋርጦብኝ ነበር።
ኦ፣ አቶ ጌታቸው ጥያቄ ያለው ተጨማሪ?
አዎ፣ ተቋርጦብኝ ነበረ እና ጥያቄ ተሰምቷል?
አዎ ተሰምቷል፣ እኛ ሰምተናል።
እና ምንድን ነው ችግሩ? መፍትሄው ምንድን ነው?
ጨረስክ የቤት ስራ?
ኦ፣ እሱ እርስዎንማ ዶክተር የቅድሙ ነው
Okay፣ አሁን ይሰሙኛል? ቅድም አልሰሙም ማለት ነው። አሁን ይሰሙኛል? Okay፣ የእርስዎ ችግር ከበድ ይላል አሁን በስልክ ላይ እንደዚህ ነው እንዲህ ነው ለማለት፣ ግን ዋናው የምመክሮት ሐኪም ማየት አለቦት በጣም።
እሺ፣ በነገራችን ላይ ግን የኔ primary ዶክተሬ ለ specialist ልኮኝ ከአንገት በላይ ያኛው ከአንገት በላይ ደግሞ ያለውን በሱ በኩል ምራ አድርጎ አሁን sleeping care እዛ እንትን አዞልኛል።
Sleep study ታዞሎታል?
ቀጠሮ ላይ ነው ያለሁት። አዎ፣ ቀጠሮ ላይ ነው ያለሁት። ረጅም ቀጠሮ ስለሰጡኝ ነው። ምናልባት ከዛ ወዲህ በእርሶ በኩል እንደው እንትን ካለ በሚል ነው እንጂ እዛ በዚህ እንትን ላይ ነው ያለሁት።
እንትን again ብዙ በእኔ እንትን ነው፣ ግን የት ነው ሆስፒታል የታዘዘሎት sleep study?
Evergreen።
Evergreen፣ okay። እዛ ብዙም አላውቅም እዛ አካባቢ ግን anyway ከባድ ችግር ስላለት ወይንም waiting list ላይ እንኳን ቢያደርጉት ነው መጠባበቅ ምናምን፣ because አንዳንድ ጊዜ ምን ይሆናል መሰላት ሰዎች cancel ሲያደርጉ cancellation list የሚባል አላለም ሰዎች
እንደዛ ብለውኛል። ሄጄ ሰጥተውኛል።
ሰዎች ቀስ የሚያደርጉ ከወዲህ እናሳጥርላቸው ሰዎች እንትን የሚያደርጉብን ብለውኛል።
እንደሱ በጣም ጥሩ። ለእርሶ በጣም ያስፈልጋል sleep study ብያለሁ። እሱ ነው ቅድም ያልኩት። ምክንያቱም ተኝተው እንዲህ እንቅልፍ መምጣቱ አንድ ችግር አለው ሲተኙ እና either መተንፈስ ያቆማሉ ወይ እግሮም ችግር ይኖራል። ብቻ detail ኡን እንትን ማለት አልፈልግም። ስለዚህ በጣም ደስ ብሎኛል ቀጠሮ ስለያዙ።
እሺ፣ እኔም ደስ ብሎኝ
አሁን ግን እንቅልፎ ስላለ ቀን ቀን መኪና የሚነዱ ከሆነ ተጠንቀቁ። እሺ።
አይ አልነዳም፣ በአጋጣሚ አልነዳም ትንሽ።
እንደው በጣም ጥሩ። አዎ፣ ለራስዎም ተጠንቀቁ። እሺ።
እሺ፣ በጣም አመሰግናለሁ።
መልካም ዕድል። You're welcome.
እግዚአብሔር ይስጥልኝ።
ምንም አይደል። Thank you.
እሺ፣ ሌላ ጥያቄ ያለው አለ?
Okay፣ ጸጋ፣ እንደምን ዋላችሁ?
Nice። እሺ አልጋነሽ፣ ከዛ በኋላ መስቲ። እሺ፣ go ahead አልጋነሽ።
በቅድሚያ እንደምን ዋላችሁ? እንኳን ለዚህ ቀን አደረሰን እግዚአብሔር።
ይስጥልን።
አሜን።
አሜን።
የኔ ጥያቄ እንዴት ነው? ብዙውን ጊዜ አልጋ ላይ ስንሆን እና ሶፋ ላይ ስንሆን ልዩነት አለው። አሁን እኔ ብዙውን ጊዜ ሶፋ ላይ ቁጭ ስል ቀንም ቢሆን እንቅልፍ ይዞኝ ይሄዳል። ግን ወደ አልጋዬ ስገባ በቃ ኢትዮጵያ ሄጄ ተመልሼ ምን ብዬ ምን ብዬ ከዛ በኋላ በስንት ልፋት ነው የሚወስደኝ። ይሄ ችግሩ ምንድን ነው?
Okay፣ ጥሩ ጥያቄ ነው። እንግዲህ አንዳንድ ጊዜ አውቃለሁ፣ እኔም አንዳንድ ያጋጥመኛል። ሶፋ ላይ ሆኜ እንቅልፍ ይወስደኝና አልጋ ስሄድ ብዙ ቶሎ አይወስደኝም። ግን really like እንደ ልማድም እንዳይሆን ትክክለኛውን ለማወቅም ያስቸግረኛል። ግን እንደሱ አይነት ነገሮች ያጋጥማሉ። ግን በተቻለ መጠን couch ላይ፣ ምንድነው፣ ሶፋ ላይ ቁጭ ሲሉ እንቅልፍ ከመጣ ቶሎ ተነስቶ አልጋ ውስጥ ገብቶ መተኛት ይሻላል። ምክንያቱም አንዳንድ ጊዜ ምን ይሆናል፣ ቁጭ እንዳልን እዛ ሶፋ ላይ ወይም ይዞን ይሄዳል ሳናውቀውም አለ፣ እሱም አለ እኮ። ግን በተቻለ መጠን ግን በተወሰነ ሰዓት አልጋችን ውስጥ ገብተን ብንተኛ ይሻላል አንዳንዴ እንጂ ያጋጥማል couch ላይ እና ብዙ ጥሩ መልስ የለኝም ለሱ፣ ይቅርታ።
ቀን እኮ ነው። ቀንም ቢሆን እንደ ሶፋ ቁጭ ካልኩ።
እንትን በትክክል 7-8 ሰዓት ማታ ይተኛሉ? እንቅልፍ ችግር እንዳይኖር።
አይ፣ ማለት አልጋ ውስጥ ገብቼ ብዙ እቆያለሁ። ከቆየው በኋላ ለተወሰነ ሰዓት በቃ አለ አይደል ድብን አድርጎ ይወስደኝና በቃ አንዴ ከነቃሁ ከዛ በኋላ አልተኛም።
ለሐኪሙ አማክረዋል?
ወይ እኔ ይሄንስ አማክሬ አላውቅም። አጋጣሚ ዛሬ ትምህርቱ ስለመጣ ነው እንጂ አማክሬ አላውቅም።
ጥሩ ነው እኮ ማወቁና አሁን ስላወቁ ማማከሩም ጥሩ ነው። ለምን ይነቃሉ? ደግሞ አንዳንድ ጊዜ ራሱን ደግሞ ሌላ ምን አለ መሰላችሁ፣ አልጋ ውስጥ ገብታችሁ ብዙ እምቢ እንቅልፍ እምቢ ካላችሁ እንዳውም ውጡና ትንሽ ውጭ ቆይታችሁ እንደገና ተመልሳችሁ አልጋ ውስጥ ግቡም የሚባልም አይነት እንትን አለ፣ advice የሚሰጥ፣ ምክር የሚሰጥ አለ እና ልዩ ልዩ አይነት አለ። ይሄ ነው እኮ ነገሩ። እንቅልፍ አለመተኛት really ችግር አለው፣ ግን ምንም አይደለም ሐኪማችሁ ማማከር። ሁሉም ደግሞ understand ም ላረግ ይችል ይሆናል። እንዳልኳችሁ ትንሽ sleep medicine እንትኑ አንዳንዱ ሰው ገና ሲል ብዙ እንትን አይለውም፣ ግን ቢሆንም ቢያማክሩ ይሻል ይመስለኛል። ሌላው ነገር ግን በተቻለ መጠን የተወሰነ ሰዓት ሁልጊዜ መተኛት፣ couch ላይ በምንም አይነት አለመተኛት፣ ወይንም ቁጭ በሉ እንትኑ ላይ ካውቹ ላይ፣ እንደሱ ነገር ልማዱን ማስተው ከተቻለ እና አልጋ ላይ ደግሞ ሲገቡ አልጋ ላይ ሲገቡ ደግሞ really like አንዳንድ ጊዜ ምን ይሆናል መሰላችሁ፣ አውቀንም ሳናውቅም አሁን በቃ እንቅልፍ አይወስደኝም አልጋ ውስጥ ከገባው ብለን ትንሽ ማሰብም ካለ፣ I don't know፣ እንደሱ ያደርጋሉ ማለት አይደለም፣ ግን አንዳንድ ጊዜ ሊያጋጥም ይችላል ብዬ ነው።
አመሰግናለሁ። እሺ፣ አመሰግናለሁ።
ምንም አይደል። Thank you.
እሺ መስቲ ቀጥይ። አቶ ተመስገን screen ኑን share እያደረጉ ነው። Screen ኑን share ማድረግ ያቁሙ screen ኖትን። እሺ መስቲ ቀጥይ።
እሺ፣ አመሰግናለሁ ዶክተር። በጣም ትልቅ ትምህርት ነው የነገርሽን። በጣም ሁላችንም በተለያየ መንገድ እኮ ሆስፒታል ሐኪሞቹ ሊገልጹት ይሞክሩ ይሆናል፣ ግን እንደዚህ በራሳችን ቋንቋ ሰው በሚረዳው መንገድ ይሄንን ማቅረብ በጣም ትልቅ ነገር ነው እና እናመሰግናለን።
ሌላው የኔ ጥያቄ በአባባልም ይሁን አላቅም depressed የሆኑ ሰዎች ብዙ እንቅልፍ ይተኛሉ። በቃ ብዙ ይሄ abnormal የሚመስል እንቅልፍ የሚተኙ day and night እንደዛ ናቸው ተብሎ ይታሰባል። እና ምን ያክል እውነት ነው ይሄ? እንግዲህ ያው አበሻው አካባቢ በተለይ ወጣቶች ላይ ምናምን ይታያል፣ ትልልቅ ሰው ላይ እሱ እንዴት ነው ነው? ሁለተኛ የምጠይቀው ምናልባት እንግዲህ አንቺ አሁን high level ስለሆነ ያለሽው ጥናቶች ተካሂደው ይሆን ወይ specific የሆኑ፣ ለምሳሌ life expectancy በወንድና በሴት እንዲና እንዲህ ተብሎ የተባለ ነገር አለ። ከሴትና ከወንድ ጋር ይሄ sleeping disorder ጥናቶች አሉ ወይ? የትኛው ላይ ይበዛል? Age level ም እንደው correlate የተደረገ ነገር ይኖር ይሆን ወይ የሚለውን ለማወቅ ነው። አመሰግናለሁ።
እና ምን መሰለሽ፣ አሁን ይሄ ያመጣሽው point depressed ስለሆኑ ሰዎች ወይም ልጆች ብዙ መተኛት በጣም important ነው። ምንም አላነሳሁትም ስለሱ፣ ግን አለ እንደሱ። አንዳንዱም መተኛት ብቻ አይደለም፣ ካልጋ መውጣት አይፈልጉም። ስለዚህ ያን ሁሉ ጊዜ ይተኛሉ ማለት ነው አልጋቸው ውስጥ እንዳሉ ላይሆን ይችላል፣ ግን አንዳንዴም ሊተኙም ይችላሉ። አንደኛው የ depression እኮ ምልክት እሱ ነው፣ እንቅልፍ ያበዛሉ። እና እሱ ጥሩ observation ነው። ግን I think እሱ ያው እንግዲህ ያው እንደዛ አይነት ያህል depression ካላቸው የሆነ psychiatrist ወይም mental health ሰው ማየት ስላለባቸው በሱ advice ቢደረጉ፣ በተቻለ መጠን ደግሞ አንዳንድ ጊዜ depression ሲኖር ምንድን ነው፣ ካልጋም አይወጡ፣ ብርሃን አያገኙም። ስለዚህ በቃ እዛ cycle ውስጥ ይገቡና በቃ ተኝተው ይውላሉ። Depression ኑም በዛው ይቀጥላል። ስለዚህ really በጣም ከባድ ነው እንደዚህ ልጆቹ ሲተኙ depression ኣቸው በደንብ treated ያልሆነ ልጆቹም ሆኑ ትልቅ ሰው ቀኑ ሙሉ ሲተኛ እንጂ የ sleep disorder ሳይሆን የ psychiatric problem ኡ ነው እንደዚህ የሚያስተኛቸው። እና አንዳንዴም እውነተኛ እንቅልፍ ላይሆን ይችላል፣ ዝም ብለው ነው ተጋድመው ተኛን የሚሉት። እሱ ነው አንድ ስለሱ የምለው ስለ depression። ስለ life expectancy ው በጣም ጥሩ ጥያቄ ነው። በ insomnia ብዙም የተጠና በወንድና በሴት የለም። ግን ይሄ obstructive sleep apnea በሚባለው በወንዶች ላይ ትንሽ ከፍ ይላል እስከ menopause። ከ menopause በኋላ ሴቶችም ከፍ ይላሉ ትንሽ እና ከሴቶች ከወንዶች ትንሽ ከፍ ይላሉ። እንደሱ አይነት ጥናት ነው ያለው። ስለ insomnia እና እንቅልፍ ማስቸገር ግን ያየው ጥናት የለኝም በሴትና በወንድ መካከል ልዩነት። ግን በ sleep apnea በደንብ menopause በኋላ የሴቶች ቁጥር ይጨምራል።
አመሰግናለሁ።
ጥያቄ ነው። Thank you.
እሺ፣ ጊዜያችን እየሄደ ነው። የመጨረሻ አንድ ጥያቄ ካለ እንቀበልና
Okay, thank you.
እሺ፣ እሱን እየተዘጋጃችሁ እንዳለ አንዳንድ ማስታወቂያዎች ስለ vaccine በተመለከተ ለመናገር ነው። አቶ በትሩ ሊጠይቁ ነው።
አዎ።
እሺ፣ ቀጥሉ።
እሺ፣ በመጀመሪያ ስለተዘጋጀው ፕሮግራም እና ቅንጅቱ፣ ስለ ዶክተር መግለጫ እጅግ በጣም አመሰግናለሁ። በጣም ደስ የሚል ነው። ትልቅ ከህይወታችን ጋር የተያያዘ መግለጫ ነው የተሰጠው እና እንግዲህ አፈጻጸሙ ላይ እንደየሁኔታው የበኩላችንን ጥረት ማድረግ ነው። እኔ ልጠይቅ የፈለግኩት እንደው ለሌላውም ልምድ ይሆን ይሆን በሚል ነው። የኔን የራሴን ገጠመኝ ነው። ይሄ አሁን ብቻ የመጣ ሳይሆን በፊትም ሀገር ቤትም እያለሁ እንደዚሁ አይነት ነገሮች በደንብ ባላጤናቸውም ነበሩ። እተኛለሁ፣ ተኛና ከዛ በኋላ 2 ሰዓት የሚሆን 3 ሰዓት የሚሆን የተወሰነ ሰዓት ይወስደኛል። ስነሳ ግን ልክ እንደ መረጃ ሰራተኛ ሰዓት የማየትና ስንት ሰዓት ቀረኝ ብዬ calculate የማድረግ ባህሪ ነው ያለኝ እና ይህን ያህል ተኛው፣ ስንት ቀረኝ? አዎ፣ ይሄ የሚመጣው በእርግጥ እንደሚገባኝ ውስጤ እንግዲህ ወይም ቤተክርስቲያን ሊሄድ ከሆነ በዚህ ሰዓት መነሳት አለብኝ ብዬ assignment ሰጥቼ ነው። ፕሮግራምም ካለኝ፣ ስራ መሄድ ከሆነ፣ የሆነ ቀጠሮም ካለኝ always እንትኑ record ያደረግና ይመስለኛል በእኔ እንትን እና ሁል ጊዜ ምን ይላል፣ አሀ ምን ቀረኝ፣ በዚህ ሰዓት መነሳት አለብኝ ብዬ ወስኜ ነው ስተኛ። አሁን ከቅርብ ጊዜ ወዲህ የመጣ ነገር ታዲያ ልክ እንደዛ አድርጌ በፊት ኢትዮጵያ ሆኜ nap ነበረኝ፣ በምሳ ሰዓት የስራ ላይም ሆኜ 30 ደቂቃ nap ነበረኝ። እሱ እዚህም ተጽዕኖ ያደርግብኝ ነበረ። አሁን ከተለያዩ ሁኔታዎች አንጻር እየታገልኩት ሌሊቱን እንትን ለማለት ስል ለማስተካከል ሞክሬያለሁ። ሆኖም አንዳንዴ እቺ weekend ላይ ክፍተቱ ሲገኝ 30ም 40ም እስከ 1 ሰዓት ድረስ መጠቀሙ አለ። አሁንም ተጽዕኖ አለው፣ ይቸግራል እንጂ። እና ይሄ ሁኔታዎች ስላሉ እና አሁንም ተኝቼ ከተነሳው በኋላ እንደገና ደግሞ በቀረኝ ሰዓትም ከባነንኩ ሰዓቱን ያለው የቀረኝ አሁን ወደ መጨረሻ ላይ፣ አሁን መጨረሻ ላይ የመጣ ባህሪ ደግሞ ሳጤ ነው። ራሴን በራሴ አሁን ካገኘሁት ልምድ ነው። እና አሁን ዶክተር ካሉ ጠዋት ላይ ወይም ጸሎትም ላደርግ ወይም የሆነ ነገር እንትን ሳደርግ ጨረስኩ ብዬ እስከ 6 የተኛሁት ሰዓት ስድስቱ እንደምንም እጠብቀዋለሁ። ከዛ በላይ እንኳን ብዙም የለም ማለት ጊዜ አልሰጠውም። ከዛ በላይ አይኖረኝም። እና ምን ይፈጠራል? አሁን ለምሳሌ ቤተክርስቲያንም ሄጄ ከሆነ ወይም ደግሞ ጸሎት ላይም ከሆንኩ ወይም የሆነ ጉዳይ ምልክቶች የእንቅልፍ የመጫጫን በቃ አለ አይደለ ነፃ ያለ መሆን አይነት ክስተቶች አሉና ይሄ ምናልባት ከገጠመኝም ከልምድም ከሌሎችም ጋር ሊኖር ስለሚችል ምንድን ነው ይሄ መደረግ ያለበት ነገር? ይሄስ ልክ እንትን ማየቱ ጉዳይ ሰዓት calculate ማድረጉ አግባብ ነው አይደለም?
ጥሩ ጥያቄ ነው። ጥያቄውን I think እርስዎ መልሰውታል። እና really don't watch the clock ይባላል ወይንም ሰዓት አትዩ። ምክንያቱም ራሱ ሰዓት ማየት more ያነቃናል። እንዳሉት calculate ማድረጉ፣ ጭንቅላታችንን ማሰራቱ ሁሉ conducive አይደለም ለመተኛት። ስለዚህ more እንነቃቃለን እና really ሰዓት አለማየቱ ጥሩ ነው። እንግዲህ አንዳንድ ጊዜ እንዳሉት ቅድም ልምድ ነገሮችም የሆኑና እንደሱ ይሆናል። አንዳንድ ጊዜ ለምሳሌ አሁን ብዙ ሰው፣ እኔም ራሴ ብሆን፣ አንዳንድ የሚሄድበት ቦታ ካለኝ በቃ ወይ flight እንዳያመልጠኝ ምናምን እንደሱ አንዳንድ ጊዜ ተጨንቄ ባልኩበት ሰዓት ሳይሆን ቀደም ብዬ ልነሳ እችላለሁ። አልፎ አልፎ I think ያጋጥማል። ግን እንደዚህ በየቀኑ በየጊዜው ግን እንዲህ ማድረጉ ያው ትንሽ እንቅልፎ ላይ ችግር ይፈጥራል እና በቂ ላይተኙ ይችላሉ። ለዚህም ነው nap ም የሚያስፈልገው ብዬ ነው የማስበው። እና anyway እንግዲህ በመጀመሪያ ቀላል ማድረግ የሚችሉትን ነገር ማድረግ ነው። ማለት ሰዓቶችን ማየቱን ማቆም ወይም relax የሚያደርግ ነገሮችን ማዳመጥ ይሻላል እንጂ ሰዓት ማየት really ትንሽ እንትን ይጨምራል። I think የቆየ ነገር ስለሆነ ቀስ ቀስ እያሉ ማስለመዱ ጥሩ ይመስለኛል።
እሺ፣ አመሰግናለሁ። እሺ፣ ለግንዛቤ።
ማሳሰቢያ አለኝ ግን አንድ።
Okay.
ማሳሰቢያ አለኝ።
ኦ እሺ፣ እኔ ጸጋ።
Sorry, mute ሆኜ ነው።
Okay.
ተፈቀደልኝ? ምንድነው ማሳሰቢያ? ተሳታፊዎች በአጭሩ ማስቀመጥ ሲገባን ረጅም የሌላውን ሰው እድል ጊዜውን ባናባክን ጥሩ ነው። እና አንዳንድ ጊዜ ነጥቡ አንድ ነጥብ ሆኖ ረጅም ጉዞ ይጓዛሉ ተሳታፊዎች። እነዚህ ነገሮች ብናርመው ጥሩ ነው የሚል ነው። ምክንያት እድሉ ሌላዎቹም እንዲደርስ ሰዓት እንዲበቃ ነው። አመሰግናለሁ።
እግዚአብሔር ይስጥልን አቶ ጌታቸው። እሺ፣ ጥሩ ምክር ነው። Okay፣ 206-841-9258 ሊናገሩ ነው? እሺ፣ በጣም ጥሩ። Okay፣ እሺ፣ አንድ ሁለት ማስታወቂያ እንግዲህ ያው ስለ vaccine ነው፣ ስለ ኮቪድ እና ስለ vaccine ሁሌ ያው በተመቸ ጊዜ communicate እናደርጋለን። ብዙዎቻችሁ እዚህ ውስጥ vaccine ወስዳችኋል፣ ግን ያው booster ያልወሰድን booster እንድንወስድ አሁንም እናበረታታለን። ያው ሁላችሁም እንደሰማችሁት March 12 የማስክ የማድረጉ ህግ አብቅቷል። ግን አንዳንድ ቦታዎች still እንደሚያስፈልግ ለማስታወስ ነው። ሆስፒታሎች፣ ተመላላሽ ታካሚ ቦታዎች፣ የጥርስ ሕክምና ተቋማት፣ እነዚህ ቦታዎች still mask ያስፈልጋል። እንደገና የማረሚያ ተቋማት ለምሳሌ እንደ እስር ቤት አይነት እዛም ማድረግ ያስፈልጋል። በማንኛውም ጊዜ ከሰው ጋር አንድ ላይ ለምሳሌ Uber ሊሆን ይችላል፣ እሱ ቦታ አብረን ስንሄድ ያው ማስክ እንድናደርግ ይበረታታል። በሶስተኛ ደረጃ ደግሞ still እንትን ካላልን ማስክን ማድረግ መቀጠል እንችላለን።
ለምሳሌ ልቆይ ካልን ምንም ችግር የለውም፣ ግዴታ አይደለም ማውለቅ። እና የተጨናነቀ የቤት ውስጥ ስብሰባዎችን ማስወገድ፣ ንጹህ አየር መናፈሻ ቦታ ጋር እዛ ጋር ቅድሚያ መስጠት፣ ያው ከተጋለጥን ወይም ምልክቶች ካጋጠሙን ደግሞ ምርመራ ማድረግ፣ ኮቪድ እንዳለብን ካወቅን ደግሞ ለ5 ቀናት ራሳችንን ማግለል የሚለውን እንዳትረሱ ለማሳሰብ ነው። እሺ፣ በእኔ በኩል ያለው
ጸጋ፣ አንድ ጨምር ስለ ኮቪድ። Okay፣ በጣም ጥሩ ነው መግለጫ የሰጠሽው። Thank you። አሁን እንዳልሽው ማስክ ምልሽ እኔ አላወልቅም ብዬ ነው የማስበው በብዙ ቦታ፣ ምክንያቱም ለምጄዋለሁኝ፣ bother አያደርገኝም። ግን ምልሽ ማውለቅ የሚፈልግ ሰው እንዳልሽው የተፈቀደበት ቦታ አለ፣ ያልተፈቀደበት ቦታም አለ። እሱን ጥሩ ነው። ደግሞ ሌላ ነገር እንደገና still ማሳሰብ የምፈልገው አሁን ይሄ BA.2 የሚባለው variant ማለት የኦሚክሮን አይነቱ BA.2፣ ኦሚክሮን BA.1 ነበር አይደል በፊት የመጣው፣ አሁን BA.2 የሚባለው አለ። እና በፊት ብዙም ነገር አያደርስም ብለን ነበር ብዬም ነበር። አሁን ግን እነሱም ያው ሳይንቲስቶችም እንዳዩት Europe ውስጥ በጣም ብዙ ሰው ተይዞ የነበረው በ BA.2 ነው። ምናልባት ቻይናም BA.2 ይሆናል እንትኑን የጨመረው። ስለዚህ ተስፋ እናደርጋለን እኛ ጋር ብዙ እንደማይበዛ። ግን ሌላ እንግዲህ we'll see የት እንደሚወስደን። BA.2 እየመጣ ነው። አሁን በዋሽንግተን State ራሱ ወደ መጀመሪያ ላይ ወደ 2% ነበር BA.2፣ አሁን ግን ወደ 10፣ 15፣ ወደ 20% ሁሉ እየደረሰ ነው BA.2 እና replace እየሆነ ነው። ጥሩ news ግን ያው የኮቪድ ቁጥር እየቀነሰ ነው በጠቅላላው። ግን አሁን BA.2 አዲስ አለ somewhere there፣ እሱንም ማሰብ አለብን እና መጠንቀቃችንን መቀጠል ጥሩ ነው። እና ሌላው ደግሞ still አሁንም booster ያልወሰዳችሁ ሰዎች አላችሁ እናውቃለን። እና እባካችሁ booster ያልወሰዳችሁ ውሰዱ። ሁለት ከወሰዳችሁ ሶስተኛ መውሰድ ምንድነው ችግሩ? ደግሞ ባይገርማችሁ አራተኛም ሊመጣ ይችላል አልኩት አይደል? So እንዘጋጅ፣ እንዘጋጅ። ማድረግ ያለብንን ማድረግ አለብን። Thank you። ይህን ለማለት ነው።
Thank you የሚ። ያው ሁሌ በየስብሰባው ስለ ጤና ነገር ያው ይሄ ኮቪድ ስለሆነ እናስታውሳለን። ሂሩት ትናገሪ ነው?
እንትን አይ በቃ እንትን አስታውሻቸው፣ ያልገባቸው ሰዎች ቅዳሜ ስለምናስተምር መጥተው እዛ አሁን ብዙ ሰው ደውሎ ነበር እኔ ጋር። ስለዚህ መጥተው እንዲማሩ።
Okay፣ ያው ቅዳሜ ቅዳሜ
I'm sorry.
አይ ችግር የለውም። ቅዳሜ ቅዳሜ ያው ብዙዎቻችሁ መታችኋል። እንዴት ታብለት መጠቀም እንደምትችሉ፣ Zoom መጠቀም እንደምትችሉ፣ እሱን ቴሌግራም እንዴት መጫን እንደምትችሉ እሱን ብዙዎቻችሁ ወስዳችኋል። ያልወሰዳችሁ ካላችሁ still ጥያቄ ካላችሁ ቅዳሜ መምጣት ትችላላችሁ። ቅዳሜ 10 ሰዓት ጠዋት በኢትዮጵያ አሁን ያለንበት ኢትዮጵያ community አዲሱ ቢሮ ማለት ነው። ከጠዋት 10 ሰዓት እስከ 12 ሰዓት የሁለት የሁለት ሰዓት ትምህርት ነው እና ያው አስተማሪ መድበን እሱ እያስተማረን ነው። ሁለት class ነው የቀረው አሁን፣ ያው ቅዳሜና የሚቀጥለው ቅዳሜ ነው ሁለት class ነው የቀረው። እስቲ ጥያቄ ካላችሁ እዛ class መምጣት ትችላላችሁ ቅዳሜ 10 ሰዓት። ከዛ ውጪ ደግሞ ጥያቄ ካላችሁ ያው እሱ ቁጥሩን ሰጥቷችኋል። ቅዳሜ ቅዳሜ እሱን ጋር እየደወላችሁ ጥያቄያችሁን መጠየቅ ትችላላችሁ። እሺ።
እግዚአብሔር ይስጥልን።
እሺ፣ ሌላ ሀሳብ ከሌለ እንግዲህ የሚል ትናገሪ።
አይ አይደለም፣ እግዚአብሔር ይስጥልን ያልኩትና የጨረስን መስሎኝ ደህና ደሩ ለማለት ነበር። ካልጨረስን ይስወ
እሺ፣ አይ አዎ እየጨረስን ነው። አዎ።
እሺ።
እሺ፣ እንግዲህ ዶክተር የምስራችን በኢትዮጵያ community ስም በጣም አድርገን እናመሰግናለን።
እኔም አመሰግናለሁ እድሉን ስለሰጣችሁኝ። Thank you።
እንትን እየደወለች 10 10 ደቂቃ ላለቻችሁ ሰዎች
ጨርሱ፣ ጥያቄ አለኝ ስላለች።
ጥያቄ አለኝ።
እግዚአብሔር
ማን ያለው?
እኔ ነኝ። ብርቄ ብርቄ።
ታደለ።
እሺ፣ ብርቄና ታደለ። እሺ፣ ጥያቄ።
ቅዳሜ ቅዳሜ 10 ሰዓት ትመጣላችሁ ያልገባችሁ ሰው ያሉት የማክስ ማድረግ ነው፣ የዚህ የኮቪዱ መውሰድ ነው። ሶስቱን ወስደናል እኛ።
አይ ለትምህርት ነው። እንዴት ስልክ Zoom እንዴት መግባት እንደሚቻል፣ ቴሌግራም። ስለዚህ ከኮምፒውተር ጋር የተገናኘ ጥያቄ ካላችሁ ነው። ጥያቄ ካላችሁ አስተማሪ ስላለ እሱ ያሳያችኋል። Zoom ለመግባት እንደዚህ ነው። ትምህርት ለመካፈል እዚህ ጋር ደውሉ። ትምህርት ለመካፈል መልእክት የምታገኙት እዚህ ጋር ነው ብሎ እሱ የሚያስተምረው ነው። ስለዚህ ለትምህርት ነው።
አይ በዙም እየገባን ነው። አሁንም ባንመጣ ችግር አለ ወይ ማለት ነው?
የለውም፣ የለውም። ጥያቄ ላለው ብቻ ነው። እናንተማ ያው ገብታችኋል፣ ጥሩ ነው። ግን የበለጠ ማወቅ ከፈለጋችሁ በሚል ነው። ግን ግዴታ አይደለም።
ይቅርታ ሂሩት፣ ሀገሪቱ ነኝ። እኔ መጠየቅ አንድ ጥያቄ አለኝ።
እሺ ሀገሪቱ።
እኔ እስካሁን ድረስ አልተሳተፍኩም እና አሁን ነገ ቅዳሜ ጀምሬ መውሰድ እችላለሁ? ከአሁን በፊት አልወሰድኩም።
መልካም ጊዜ ይሁንላችሁ እንግዲህ ሁላችሁ።
እሺ፣ ደህና
ይቻላል ሀገሪቱ።
እሺ፣ thank you።
እሺ፣ አሁን እንከፍተውና ያው እርስ በርስ ሰላም መባባል ትችላላችሁ። እግዜር ይስጥልን ዶክተር የምስራች።
Okay፣ ደህና ደሩ። እግዚአብሔር ይስጥልኝ።
ደህና ደሩ። እናመሰግናለን።
ደህና ደሩ።
በሉ ደህና ደሩ።
ደህና ደሩ።
ደህና ነሽ?
ስለተሰጠው ትምህርት አመሰግናለሁ።
እግዚአብሔር ይስጥልኝ።
ዶክተር በጣም እናመሰግናለን።
አዎ፣ በጣም ደስ ብሎኛል።